እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። ጄቲቪ አፋላጊ በበዓል ልዩ ፕሮግራም ላይ እንገኛለን። ዛሬ በበዓል የምስራች ይዘን የመጣ ነው። እንግዲህ ቤተሰቦች እየተገናኙ እንደሆነ በተለያዩ ፕሮግራሞቻችን ላይ አይታችኋል። ለዛሬውም በገና በዓል ልዩ ፕሮግራማችን ላይ ሁለት ቤተሰቦች እናገናኛለን ማለት ነው። እንግዲህ በቅድሚያ የምናገናኘው ቤተሰብ እንግዲህ ቀደም ሲል እዚህ ስቱዲዮ መጥተው ወይዘሮ ለተብርሃን ካሳ የተሰኙ እናት እዚህ መጥተው ልጃቸውን ሰናይት ኪሮስ አጽብሃን እንደሚፈልጉ ከኔ ጋር ቆይታ አድርገው ነበረ። በዚህ በስቱዲዮ ኑሯቸውን በሻሸመኔ እንደሚገኝ እንደሚሆን ነግረውን ነበረ። ከዛም በዚህ በቴሌቪዥን ጣቢያ ላይ ከቀረቡ በኋላ ከወደ አስመራ አንድ መልእክት ይደርሰናል። ልጅ ሰናይት እኔ ነኝ ብላ ወደኛ ትደውላለች። የተለያዩ የማጣሪያ ጥያቄዎችን ጠየቅናት፣ ማረጋገጫዎችን አደረግን። ከዛም ወደ ኢትዮጵያ እንድትመጣ አድርገን አሁን በኢትዮጵያ ትገኛለች። እሷን ከእናቷ ጋር የማገናኘት surprise ነው እንግዲህ ዛሬ የምናደርገው። መጀመሪያ ለማስታወስ እንዲመቻችሁ እናት እዚህ መጥተው ለተብርሃን ልጃቸውን ይፈልጉ እንደሆነ ከኔ ጋር ቆይታ ያደረጉትን ቪዲዮ በድጋሚ ለማስታወስ ጋብዛችኋለሁኝ። ያንን ቪዲዮ ትመለከቱና ታሪኩ በደንብ ይገባችኋል። ከዛ በኋላ ምንድን ነው የምናደርገው? አሁን ለተብርሃን ልጃቸውን ፈላጊ ናቸው። ሰናይት ኪሮስ አጽብሃ ደግሞ ልጅ ናት እዚህ ከአስመራ የመጣችውና ሰናይትን እዚህ ስቱዲዮ ጋብዛታለሁኝ። ጋብዣት ጥያቄዎች ጠይቃታለሁኝ ስለ እናቷ በደንብ ማረጋገጫ እንዲሆነን ማለት ነው። እኛ አረጋግጠናል። በእርግጥ ያው የበለጠ ማረጋገጫ እንዲሆን እሷም አሁን ዛሬ እንደምታገኛቸው የምታውቀው ነገር የለም። ያደረግነው ምንድነው፣ ሻሸመኔ ስለሆኑ ነገ ወደ ሻሸመኔ እንሄዳለን ያልናቸው። እሳቸው ጋር ደውለን ደግሞ አንዳንድ ነገሮች ማጣሪያ ስናደርግ በቃ አንዳንድ መረጃዎች ስላገኘን ወደ አስመራ እንወስዶታለን ሰሞኑን ብለናቸዋል። እንግዲህ ሁለቱም ቤተሰቦች እንደሚገናኙ አያውቁም ማለት ነው። ስለዚህ ዛሬ የምናደርገው ሰናይትን እዚህ ስቱዲዮ ጋብዛታለሁ። አስተርጓሚዋም አለ። አማርኛ ብዙም ስለማትችል ከአስተርጓሚዋ ጋር እዚህ ይገኛሉ። ከዛ እዚህ ያለንን ቆይታ ስንጨርስ ምሳ ልጋብዛችሁ ብዬ ከእናቷ ጋር የማገናኘት ስራ እናደርጋለን ማለት ነው። ሁላችንም አብረን surprise እንሆናለን ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የምትከታተሉት ያላችሁት ጄቲቪ አፋላጊ የገና በዓል ልዩ ፕሮግራማችንን ነው። እንግዲህ surprise ኡን አብረን እንከታተላለን። ሌላም ቤተሰብ አለ የምናገናኘው። እንግዲህ እናትና ልጅ የሚገናኙበት ሌላ ፕሮግራምም አለን። ሁለት ቤተሰብ ነው ዛሬ የምናገናኘው በበዓል ልዩ ፕሮግራማችን ላይ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ልትቆዩ በአክብሮት ጋብዛለሁኝ። የትም እንዳትሄዱ። መልካም በዓል። አሁን አጠገቤ አንድ እናት ፈላጊ አሉ። ወደ እሳቸው ልውሰዳችሁ። እናቴ እንኳን ደህና መጡ።
አሜን። እንኳን ደህና ቆይህልን። አንተ ሰላም ሁንልኝ።
ስሙም አለ በለኝ እናት።
ለተብርሃን ካሳይ።
ለተብርሃን ካሳይ ነው የሚባሉት። ማንን ነው የሚፈልጉት? ማን ጠፋብዎት?
ልጄ እኔ አባቷ ኪሮስ አጽባሃ ይባላል።
ኪሮስ አጽባሃ ነው የአባቷ ስም።
አዎ።
የልጆ ስምስ የጠፋችቦት?
የኔ ሰናይት ነው የሚላት፣ ግን ለጊዜው ጠፍታብኛለች።
ሰናይት ነበር እርሶ ያሏት።
እኔ ሰናይት ነው የሚላት።
ሻሸመኔ ሚካኤል ቤተክርስቲያን ውስጥ የተጠመቀችው።
አዎ።
የተወለደችውም እዛው ሻሸመኔ ነው።
አዎ፣ ሻሸመኔ።
እርሶ እዛ ነበር የሚኖሩት?
እዛ ነው የሚኖሩ።
እሺ፣ ስንት ቀበሌ?
04።
እሺ።
በእሱ የነበረው በቀለሞላ በስተጀርባ።
እሺ፣ በቀለሞላ ሆቴል በስተጀርባ ነበር የሚኖሩት አብረው ከባለቤቶ ጋር።
በስተጀርባ አዎ።
እሺ፣ ከዛ ሰናይት ተወለደች።
በዳር ነው የተወለደችው። ተጠቃለን ያው አልተስማማንም። እህል ውሃ ልጄን ስጭኝ ሲለኝ የ2 ዓመት ልጅ ትቼለት ወጣ ከቤት።
እሺ።
አሁን ሌላ ገባ፣ አልሆነለትም። ከኔ ነው የወለደ።
አንድ ልጅ ብቻ ነው ያለው።
አንድ ብቻ ልጅ ናት ያለችው።
እሺ።
ስንኖር በቃ ተለያየን። ልጁን ወሰደ አሳደጋት።
እሺ፣ እዛው ሻሸመኔ።
አዎ።
እሺ።
እኔም ደግሞ ሰው ቤት እየሰራሁ ሲኖር ሲኖር እነዚህ ልጆችም ወለድኩ። አሁን አዎ፣ ሁለት ልጆች።
ከሌላ ወለዱ ደግሞ ሁለት ልጆች እርሶ? እሺ።
ራሄል ዮሐንስ ትባላለች።
እሺ።
ይሄ ደግሞ ወንድ ወሰን ምስራቅ ይባላል። ታላቅ ወንድሟ፣ የሷ ታናሽ።
አዎ፣ ሰናይት ግን የመጀመሪያ ልጆት ናት ማለት ነው።
አዎ፣ የመጀመሪያ ልጄ ናት።
አባቷ ምን ብለው ስም ቀይሯል? ስሟን ቀይሮታል?
አዎ፣ ቀይረዋል። እኔ ግን ሰናይት ነው የሚላት።
እሺ።
አሁን በቃ እኔ ሳሳድጋት ሰባተኛ ክፍል ናት። ያው ወደ 17 ዓመት ትሆናለች።
ያኔ ወደ አስመራ ወደ ኤርትራ ስትሄድ ማለት ነው።
አዎ።
ከዛ በ1983 ነው ወደ ኤርትራ የሄዱት።
አዎ፣ በሰላም ነው የሄደው። ኤርትራና ኢትዮጵያ ሲገቡ ነው የሄዱ።
እሺ።
ሊሄድ ነው ልጄን፣ እኔ እሄዳለሁ ወደ ሀገሬ፣ ወንድሜ ተቆጥቶኛል፣ ደርሼ እመጣለሁ ሲል እማዬ ለተብርሃንዬ እኔ እኮ ኪሮስ ይወስደኛል፣ አባቷ ነው ኪሮስ የሚባለው። ወደ አስመራ ይወስድ።
ትገናኙ ነበር ታዲያ?
አልተገናኘንም።
ወደ ኤርትራ ከመሄዷ በፊት ከእርሶ ጋር ትገናኝ ነበር ልጆ?
አዎ፣ እዛ የሻሸመኔ እያለች አሁን እንገናኝ ነበር።
ሻሸመኔ።
ከትምህርት ጠፍታ መታ እንገናኝ ነበር።
ተደብቃ ትመጣ ነበር?
ተደብቃ ትመጣ ነበር። አባቷ ስለሚቆጣት አትሂጂ እያላት።
እሺ።
አሁን እኔ አባቴ ይወስደኛል አስመራ ሄዳለሁ ብሎኛል፣ ከቆየሽ አታገኘኝም ትለኛለች። አይ እኔ አልቆይም፣ አሁን ወሩም አልቀመጥም፣ እኔ አባቴና ዘመዶቼ ጠይቄ ነው የሚመጣው ልጄን ሲል።
የት ነው የእርሶ? የት ነው? ትግራይ?
ትግራይ ነበለት ከተማ።
ትግራይ የት? ነበለት የሚባል ከተማ። እዛ ስንት ጊዜ ተቀመጡ?
አመት ተቀመጥኩ።
አንድ አመት።
አዎ፣ እንትን መሬት ልካፈል ብዬ እናቴ አጎቶቼ አትሄጂም መሬት ተካፍለሽ ሂጂ እናትሽ ሲሉኝ እዛ አመት ተቀመጥኩ።
እሺ። እሺ።
በአመቴ ሲሄድ ወደ ሻሸመኔ ልጅሽን ወስደዋል አባቷ አለች፣ የእንጀራ እናቷ። አሁን እሺ በይ አድራሻ ስጭኝ ስላት አድራሻ ሰጥታኝ ነበር ጽፋ። አድራሻ ስትሰጠኝ ጽፋ እዚህ አዲስ አበባ ሲመጣ ከልብሶቼ ጋራ አድራሻውን አድርጌ ፎቶግራፉን አድርጌ አልበም ነበረ፣ ሌባ ወሰደብኝ። ከዛ በኋላ አላገኘኋትም። አጎቷም አለ ስሳይ ይባላል።
የምን አድራሻዋ? የዛ የኤርትራ አድራሻዋ ነው?
ኤርትራ ሲሄድ የልጄ እናት አድራሻ ስጧት ብሎ ሰራኤ የሆነ ቦታ ብሎ ጽፎልኝ ሄዶ ነበር።
የት እንደሚሆን ኤርትራ የት እንደሚሆን?
አዎ።
እሺ።
ኤርትራ ከሄደ ሊሄድ ሲል ለእንጀራ እናቷ።
ሊሄድ ሲል፣ አዎ። ሲሳይ አጽብሃ መሀሪ።
መሀሪ።
አዎ፣ አጎቷ ነው እሱ።
አዎ።
እሱ የት ነው የሚኖረው?
ከሻሸመኔ መጥቶ አዲስ አበባ ነው ያለ። የት እንዳለ አላወቅኩም። ከዚህ በፊት ግን አግኝቶኝ ነበረ። የቤት መኪና ይዞ ሲያገኘኝ መንገድ ለተብርሃን ለተብርሃን ሲለኝ አቤት ብዬ ማን ብዬ ሳይ እኔ ስሳይ ነኝ፣ እኔ ስሳይ ነኝ፣ ልጅሽን እኮ 12 ጨርሻ 12 ክፍል ጨርሻ ከእህቴ ልጅ።
የማን የነሱ እህት?
እህት።
እሺ።
ከሆነ ከእህቱ ልጅ አብሮ እየተማሩ ነው።
እዛው አስመራ።
አስመራ 12 ጨርሻለች አለኝ።
ማን ነው የእህታቸው ስም? የአክስቷ ስም ማን ነው?
አክስቷ ሚዛን አጽብሃ መሀሪ።
እሺ። እሺ።
ሶስቱም አንድ ነው አባታቸው።
አክስቷ ልጅ ጋር አብረው እዛ አስመራ ይማሩ ነበር።
ይማሩ ነበር።
ጨረሰች 12ኛ ክፍል አለ።
12ኛ ጨርሻለች። አሁን ስጠኝ አልኩት።
የእሱን አድራሻ አልያዙትም ታዲያ?
ስጠኝ የልጄ አድራሻ ሰጥቶኝ ነበር አባቷ ጠፍቶብኛል እና ስጠኝ በእናትህ ልጄን ሊገናኝ ሲል እሺ መጣሁ አለኝና በስልክ ያነጋግርሻለሁ እዚህ ያለ ጉረሰሬ አጎቷ ዘመዳችን አለኝና እሱን ሲጠብቀው በዛ ጠፋብኝ፣ አልመጣም።
የእሱንም ስልክ አልያዙትም?
አላስኩም። አሁን በቃ የት ብዬ ልፈልግ?
ስንት አመቱ ነው ልጆን ካዩ?
በቃ አሁን 27 አይደለም እንትን የገቡ ኢህአዴጎቹ ያው በ27 ይሆነኛል።
27 ዓመት።
አዎ፣ 27።
እንደው ትዝ ትሎታለች? እስቲ ስለ ልጆ ይንገሩኝ። እስቲ 27 ዓመቱ እንዴት አሳለፉ? ናፍቆቱን።
በቃ ብታይ ጠዋትና ማታ ልቅሶ ነኝ። ጠዋትና ማታ ቁጭ ተነስቼ በቃ እንቅልፍ አይወስደኝም። ተነስቼ መልቀስ ብቻ ነው። ወይንስ ሞታ ነው? ሞታ ብትሆን ለምን አያስረዱኝም አይነግሩኝም?
እንደው እስቲ አሁን ባሉበት ልጆም ባለችበት የቀድሞ የልጆ አባትም ባሉበት እስቲ መልእክት ያስተላልፉ እስቲ።
እኔ ልጄ ካለሽ እኔ ልጄን እኔ በናፍቆት ጠዋትና ማታ እያለቀስኩ ነው የሚኖረው ያለሁት። እኔ ችግር ነው እንትን ችግር ነው ያለያየን። እኔ ልጄን አልጠላሽም፣ ልጄን አልረሳሁሽም። አንቺ ግን አትርሽኝ፣ ካለሽ እባክሽን አድራሻ ላክልኝ። ለምኜም ይሁን ተበድሬም ልሁን መጥቼ ያይሻለሁ። ካልተመቸሽ አንቺ ከተመቸሽ ግን መተሽ ሳልሞት እኔ በናፍቆት ልሞት ነኝ። ወንድምሽም ወንድም ራሄል ዮሐንስ ምንድን ነው ያልኩት? ወንድሟ አይ ጊዜው ጥሩ ነው። ይኸው እንደዚህ እግዚአብሔር ይስጥ እድሜ ይስጥ ላገናኘን ነው። ልጄን እባክሽን አትጨክንብኝ በልልኝ። እሱ ደግሞ አባቷ ደግሞ ልጄ እባክህ ልጄን እባክህ አገናኘኝ ኪሮስዬ። እሱ ፌሮ ነው የሚሰራ፣ የፌሮ እንትን ፎቅ ነው የሚሰራ አስመራ። እሱ በአስም ስላለችው ነው ተነስቶ አስመራ የሄደው ልጁን ይዞ ጤና ስለሌለ።
አይዞት እንግዲህ እኛ እንግዲህ እንደ እያዩ አይደለም በቴሌቪዥን ብዙ ቤተሰቦች እየተገናኙ ነው። እግዚአብሔርም እየረዳን ስለሆነ አዎ እግዚአብሔርም ይረዳውታል። ልጆም ትገኝና ደግሞ በደስታ ያለቅሳሉ። አይዞት እሺ፣ እግዚአብሔር አለ። ጸሎት ያርጉ።
አንተ ብቻ ደወል። አንተ እድሜን ጤናን ይስጥ፣ ክፉ አይንካ። እናትና ልጅ የምታገናኝ የጠፋ ልጅ የጠፋ ወንድም የምታገናኝ አንተ ጤናህን ይስጥ፣ እድሜን ጤናን ይስጥ። አሁንም ልጄ ክበር ከፈል። ይሄንን ምን አመጣው በአንተ ነው። ያ ሁሉ ውጭ እያወጣ ያ ሁሉ ነገር እያወጣ የምታገናኘን ያለው እና የኔ ልጅ አንተ ቁምልን።
አይዞት አይዞት፣ ይገኛሉ፣ እውነት ይገኛሉ። እሺ አይዞት፣ ተስፋ ያድርጉ። እንግዲህ ይሄ ቤተሰብ ተገናኝቶ ደግሞ በድጋሚ በደስታ እንደምናነባ ተስፋ አደርጋለሁኝ። እማማ እንግዲህ እግዚአብሔር ይርዳዎት፣ ጤናና እድሜ ይስጥልኝ። እሺ አይዞት፣
ቁምልን፣ አንተ ደወልልን የኔ ጌታ፣ ከፍ ይበል እንጀራህን፣ ከፍ ይበል አባቴ፣ ከፍ ይበል። ይሄንን
ክቡራትና ክቡራን ተመልካቾቻችን እንግዲህ የገና በዓል ልዩ ፕሮግራማችን የተከታተላችሁ የምትገኙት በዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት በዓል ልዩ ፕሮግራማችን ላይ ጄቲቪ አፋላጊ ከተጀመሩ ጥቂት ወራትን አስቆጥሮ በርካታ ቤተሰቦችን እያገናኘ ያለ ፕሮግራማችን ነው። ዛሬም በ surprise ሁለት ቤተሰቦች ይገናኛሉ ብያችኋለሁኝ። ስለዚህ አሁን አንደኛውን ቤተሰብ የምናገናኝበትን ፕሮግራም ነው በቅድሚያ እየተመለከታችሁ የምትገኙት። ቀደም ሲል ወይዘሮ ለተብርሃን ልጃቸው ሰናይትን እንደሚፈልጉ የሚያሳየውን ቪዲዮ ተመልክታችኋል። አሁን እንግዲህ ሰናይት ከአስመራ እዚህ አዲስ አበባ ትገኛለች። አሁን ወደ ስቱዲዮ ጋብዛታለሁኝ፣ እሷን አናግራታለሁኝ። ዛሬ ሳይሆን ነገ ወደ ሻሸመኔ እንደምወስዳት ነው የምታውቀው። ነገር ግን በአጋጣሚ ወይዘሮ ለተብርሃን ወደ አዲስ አበባ ወደ ሜክሲኮ ከኬር ህንፃ አካባቢ መኖር እንደጀመሩ መረጃው ስለደረሰን እዚህ ነው የምናገናኛት ዛሬውኑ ማለት ነው። እሷ ግን አታውቅም፣ ነገ ነው የምትሄደው። ስለዚህ ከልጆቿንም ይዛ መጥታለች፣ ባለቤቷም አለ፣ አንድ አስተርጓሚም ይዘው መጥተዋል። እንግዲህ ከአስተርጓሚዋ ጋር እዚህ ጋብዛቸውና interview አደርጋታለሁኝ። ከዛ በኋላ ምሳ ልጋብዛችሁ ብዬ ወስዳታለሁኝ። እሷ የት እንደምወስዳት አታውቅም። እናቷ ጋር ወስዳታለሁ። እናቷም የሚያውቁት ነገር የለም። እሳቸውንም ትንሽ አውርቻቸው ልጃቸውን አገናኛቸዋለሁ ማለት ነው። እንግዲህ የሚፈጠረውን ነገር አብረን እናያለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መልካም የገና በዓል እንመኛለን። በየቤታችሁ ሆናችሁ ይህን ፕሮግራም ስለምትመለከቱ እጅግ አድርገን እናመሰግናለን። የበዓል ልዩ ፕሮግራማችን ነው። እንግዲህ በበዓል በየቤታችሁ ሆናችሁ ቡናው ቀርቦ፣ ምግብ ቀርቦ፣ ቄጠማው ተጎዝጉዞ፣ ዕጣን ተጭሶ ሞቅ ደመቅ ባለ ሁኔታ ይህን የበዓል ፕሮግራም እየተመለከትን እንገኛለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በጣም ደስ የሚል የደስታ በዓል፣ የስጦታ በዓል ይሆናል ማለት ነው። እናትና ልጅ ሲገናኙ እናያለን። ዛሬ ሁለት ቤተሰቦች ናቸው እናትና ልጅ እናገናኘው ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አሁን ከሰናይት ጋር ወደማደርገው ቆይታ ወስዳችኋለሁ። የተከበራችሁ ተመልካቾቻችን የገና በዓል ልዩ ፕሮግራማችን ነው የምትመለከቱት። እንግዲህ በገና በዓል ልዩ ፕሮግራማችን ላይ ቀደም ሲል እንግዲህ አንድ እናት እዚህ መጥተው ልጃቸውን እንደሚፈልጉ ነግረውን ነበረ። እንግዲህ ልጅ ደግሞ ከአስመራ ከኤርትራ እዚህ አዲስ አበባ እኔ ልጅ ነኝ ብላ መጥታለች። እንግዲህ እሱንም ለማረጋገጥ ነው እዚህ የጠራናት። እንግዲህ ከኛ ጋር ቆይታ እንድታደርጉ እንጋብዛችኋለን። ስምሽን ንገሪኝ እስቲ።
እኔ ሰናይት ኪሮስ እባላለሁ።
ሰናይት ኪሮስ። ኪሮስ ማ?
ኪሮስ መሐሪ
እሺ
እባላለሁ።
እሺ።
ንገሪን እስቲ፣ ታሪኩን ንገሪን እስቲ። እንግዲህ እናትሽን በቴሌቪዥን ከተመለከትሽ በኋላ ያለውን እስቲ አንቺ ልጅ ስለመሆንሽ ማረጋገጫ ስጪን እስቲ።
እናቴ በቴሌቪዥን ተናገረች። መጀመርታ እናቴ ሻሸመኔ ነው የተወለድነው። ወደ ሻሸመኔ ሳለው መጣችና እኔ ልሄድ ነው አገር ቤት ደርሼ ልመጣ አለችኝ።
እሺ።
እኔ ትንሽ ነበርኩኝ። ምን አለችኝ? እኔ መሄድ ነው አባትሽ ወደ ሀገር እንሂድ ቢለኝ ብልሽ አትሄጂ፣ እኔ አላገኘሽም አለችኝ። እኔም ትንሽ ስለነበርኩኝ እናቴ ሄደች። አባቴ እናቴ መሄዳም ሳውቅ ወደ ሀገር ይዞኝ ሄደ።
አዎ። እሺ፣ አሁን ታሪኩ ጋር እንደው የሚገናኝ ነገር ንገሪን እስቲ። አሁን እሳቸው ያወሩት ነገር አለ። እንግዲህ
እናቴ ምን አለች? እና አጎታ ሽሻይ መሀሪ ይባላል አለች። አክስቷ ሚዛን መሀሪ አለች። እሷ ነች አክስቴ ነች። አጎቴ ሸሻይ መሀሪ ሻሸመኔ አለው።
አሁን
አዎ፣ የእሱ ፎቶ ከማን አምጥቻለሁ።
እስቲ ንገረን አንተ።
የእሱ ፎቶም አላት።
እንግዲህ አስተርጓሚ ነህ አንተ አይደል?
አዎ፣ ትንሽ difference ያለው ምን መሰለህ? እሷ ስትሄድ ትንሽ የስንት ዓመት ልጅ ነበረች?
7 ዓመት።
የ7 ዓመት ልጅ ነበረች። እናቷ ያሉት ግን የ17 ዓመት ልጅ ነበረች ነው ያሉት።
ያው ትልቅ ሰውም ስለሆኑ ተሳስተውም ሊሆን ይችላል።
እንደዛ፣ አዎ። አዎ፣ እንደዛ መሆን አለበት እንጂ እንደዛ አይነት እድሜ ቢኖራት ኖሮ ሁሉም ነገር ታውቃለች። ልትረሳቸው አትችልም። ገባህ? እዛ difference አለው እንጂ ሁሉም ነገር ልክ ነው። የጠረቻቸው አክስቷ፣ አጎቷ ምናምን አስመራ የሚኖሩት አሉ። እዚህ ያሉት እኔ መድኃኔ አብርሃም ይባላል።
ስምህ ማን ነው አንተ? እስቲ አስታውቀን ግን ስምህን። እስቲ ለእሷ ዝምድናህ ምንድን ነው?
የአጎቴ ሚስት ናት።
የአጎቴ ሚስት ናት። እዚህ አንተ ከአስመራ ነው የመጣኸው አንተ?
ከአስመራ ነው የመጣሁት። ብዙ ነው ያደረኩት።
ምን ያህል ጊዜ ሆነ ከመጣህ?
11 ዓመት።
11 ዓመት። አሁን እዚህ አንተ ጋር ነው ያሉት ማለት ነው እነሱ?
አዎ፣ እኔ ጋር ነው።
እስቲ ታሪኩን ንገረን እስቲ። እንደውም አንተም ያው እንግዲህ አብራችሁ ስለነበራችሁ ታሪኩን ታውቀዋለህ እና የተሻለ አማርኛም ስለምትችል እሷም ጎበዝ ናት። እስቲ አንተም አብራራለን እስቲ።
አዎ፣ እኔ መጀመሪያ ስደውልላቸው ከዚህ እናቴ በቲቪ ታይታለች እና ጄቲቪ ንገርልኝ ምናምን አለችኝ። ከዛም መጥቼ አስመዘገብኳት።
እሺ።
ከዛ ተመልሼ ወደ አስመራ ስሄድ ነገረችኝ። እናቴ ታይታለች እና አብሬ ልሂድ ምናምን አለችኝ።
እሺ።
አብረሽን ከሄድሽ የቀረጻ ሰዓት ምናምን አናውቀውም መቼ እንደሚያደርጉትና ልንገራቸው እና ስጠሩሽ እጠራሻለሁ፣ ከመጣሽ በኋላ ደግሞ እናደርገዋለን፣ እዛ ከምትቆይ ልጆች ይዘሽ ምናምን አልኳት። ከዛ እሺ አለችኝ። መጣን ወደዚህ፣ መጣሁት ወደዚህ ነገርንህ። ከዛ ኑ አልኳቸው። መጣሁ፣ ዓርብ መጥተን ነበር። በቃ የቀረጻ ሰዓት ምኑና ነገ እንጠራቸዋለን፣ በዛው እናደርገዋለን አሉ። የእናቷ ፎቶ ልክ ስታይ እሷ አይደለም ያየችው መጀመሪያ፣ አክስቶቿ ምናምን ነው ያዩት።
ስማቸው የተጠሩ አክስቶች ናቸው?
አዎ። ከዛ እነሱ ሳዩ እናትሽ የታየች ነውና አዩት አለ።
እሺ።
ከዛ መጀመሪያ ላይ አላገኘችውም፣ በድጋሚ ነው ያየችው። ድጋሚ ስታየው አይደለም እሷ የጎረቤት ልጆች ምናምን ሳይሆን ኧረ ይህቺ እናትሽ ናት አንቺ ነው
በደንብ ነው የሚመሳሰሉት ግን አይገርምም? በደንብ ነው የሚመሳሰሉት።
አዎ፣ እንደዛ ሲሏት በቃ አይ እሄዳለሁ ከአንተ ጋር ምናምን አለች።
እሺ።
አይ በቃ እኔ እነግርልሻለሁ፣ የቀረጻ ሰዓት እጠራሻለሁ ምናምን አልኳት፣ መጣች። ያው የተሳካ እንዲሆን ተስፋ እናደርጋለን።
በጣም ነው እንግዲህ የሚገርመው። እንግዲህ አሁን እኛ አንዳንድ ነገሮች እናጣራ ብለን ነው ዛሬ የጠራንሽ። ነገ እንግዲህ እሳቸው ሻሸመኔ ስለሚኖሩ ወደ እሳቸው ጋር እንወስዳቸዋለን እና አንዳንድ ነገር እንደው ተጨማሪ ግን ማብራሪያዎች የሉሽም? እንደው በደንብ እስቲ ምን ትዝ ይልሻል በልጅነትሽ ስለ እናትሽ?
ጆሲ፣ እናት ለልጅ ታስፈልጋለች። እናት የሌለኝ አደግኩኝ። እኔ እናት የሚገባኝ ሆኖ
ትዝክርዮ ነገራት ንገርዮ። ንእሽተይ ከለኺ ትዝክርዮ ምሻሎ? ኣብቲ ዕድመ እሱ ትዝክርዮ ብዛዕባ ናይ ኣዴኺ ነበረ ንገርኒ ይብለኪ።
አይዞሽ።
ሕጂ ከኣልዮ እምበር። ሕጂ ደኣ ትረኸብ።
አይዞሽ።
ቻላሪ ታገኛታለህ?
በልጅነትሽ ትዝ ትላለች እናትሽ? እስቲ።
ትለኛለች። በጣም ችግር ነው ያሳለፈችው። ለእኔ የተወችኝ ችግር ስለነበረባት ብቻ ነው።
ትታኝ የሄደችው ችግር ስለነበራት ነው።
እናቴ ስትሄድ ቻው በለች። ማታ አሁን እስካሁን አስታውሳለሁ። ማታ ቻው አለችኝና እጂ ልሄድ ነው ምሳይ ክተሓድሪ ኢላትኒ። እሱ ይንገር አባቴ እምቢ አለኝ። ዝበዝሐ ግዜ ምስ ኣቦይ እንደ ድቕመጥ ነይረ፣ ምሳኣ ክሓድር ሽኡ ኣይፈቐደለይን። ሕጂ ቻው ኢላ ክትከድ እስካ ሕጂ ኣብ ሓንጎለይ ይዝከረኒ ማለት እዩ።
የሚበዛው ጊዜ ከአባቴ ጋር ነው የምኖረው። እሷ ጋር እንዲሄድ አይፈቅድልኝም ነበር። ስትሄድ ቻው ስትለኝ አስታውሰዋለሁ። እሷ ጋር ከሄድኩኝ አባቴ ይቆጣኛል።
አባትሽ በሕይወት አለ አሁን? አለ። የት ነው ያለው?
ወደ ሀገር ቤት ነው ያለው እሱ።
እዛው አስመራ ነው ያለው?
እኔ በአዲስ አበባ፣ ከአዲስ አበባ ወደ አስመራ ሄጄ አሞኝ ነው ያሳደገችኝ። ምስኣ አቤ።
ማለት አክስትሽ ማለት ነው?
አክስቴ፣ አዎ፣ አሳደገችኝ። በኋላ የሰው ነገር መሞላእታ ስለዘይብሉ ተባኢስና ማለት እዩ። ሓንቲ እምንቲ መሓዛይ ከዓ ኣመሪዓትኒ ማለት እዩ። ኣመሪዓትኒ ድሓር ሓዳር ገይረ እምበር ምስ ኣሞየ ትምህርቲ ተማሂረ።
ከአክስቴ ጋር ነው የኖርኩት። አስመራ ከሄድኩኝ በኋላ ከአክስቴ ነው የኖርኩት። ከአክስቴ ደግሞ ብዙ አልቆየንም፣ ተጣላ። ከዛ የሚያምናት ጓደኛ የነበረች ከእሷ ጋር ነው ህይወትን የቀጠልኩት።
አባትሽስ አላሳደገሽም ማለት ነው?
ከዚህ ወሰደኝ፣ ወደ እህቱ ተወኝ፣ ሄደ ወደ አገር ቤት።
ከዛ በኋላ አግኝተሽው አታውቂም አባትሽን?
አገኘዋለሁ፣ አገር ቤት ነው ያለው።
አሁን ስትመጡ ወደዚህ ያውቃል?
አልነገርኩም።
አይ ብዙ አላቸው፣ ከተለያዩ ብዙ አላቸው። እሷ አስመራ ነው የምትኖረው፣ እሱ ክፍለ ሀገር ነው።
ክፍለ ሀገር ነው የሚኖረው። አልነገርኩትም። የራሱ
ትዳር ይዟል።
አድርጓል። አዎ፣ በቃ።
አሁን እንግዲህ ሁለት ልጆች ነው የወለድሽው። ስማቸውን አስታውቂኝ። ማነው ስምሽ?
አዊልክ ተዛረቢ።
ራወት፣ ራወት።
ረሃቦት።
ረሃቦት።
ረሃቦት፣ ረሃቦት። እሺ፣ እሷስ?
አርያም።
አርያም። አርያም ነው ስምሽ? ደህና ነሽ? ከመይ? እሺ፣ አሁን እንግዲህ ቀደም ሲል እንደነገራችሁን እናትሽ በልጅነትሽ ትታሽ ሄደችው በተፈጠረው ችግር ምክንያት ነው። አባትሽ እሷ ጋር ስትሄጂ ደስ አይለውም ነበረ። ስለዚህ በመሀልም እንግዲህ እናትና አባትም ተለያዩ። አባትሽ ወደ ኤርትራ ይዘውሽ ሄዱ ማለት ነው። እዛ አክስትሽ ታሳድግሽ ነበረ። ከዛ የተወሰነ ጊዜ ደግሞ ተጣላችሁና ጓደኛሽ ጋር ነው የነበራችሁ። ስለዚህ እንግዲህ ከሞላ ጎደል አብዛኛው ታሪኮች ትክክል ናቸው። ስለዚህ እንግዲህ ነገ ወደ ሻሸመኔ እንሄድና እናትሽን ታገኛቸዋለሽ። ባለቤትሽም አብሮሽ አለ አይደል? ባለቤትሽም አለ። ልጆቹንም ይዘን እንደው እናያቸውና ደግሞ እንግዲህ በአይን እንድትገናኙ እናደርጋለን። ዛሬ አጋጣሚ ምሳ ጋብዛችኋለሁ። ከዚህ በኋላ ስንሄድ ማዕረግን ታውቂያታለሽ? ማዕረግ ባለፈው አስመራ ቤተሰቦቿ የተገናኙት እዚህ ወንድሞቿን ያገኘችው ሰላም፣ አዎ፣ ሰላም ማለት የሰላም ጓደኛ ማለት ነው።
ሰላም ማውቃት።
እንደውም ከሰላም ጋር አብራ ታይታለች እሷ።
እሷም።
አዎ፣ ስላንቺ ነገርናትና ምሳ ካልጋበዝኳችሁ ስላለች እሷ ጋር እሷ ቤት ሄደን ነው ምሳ የምንበላው። እሺ፣ እንበላለን።
እሺ፣ እግዚአብሔር ይስጥልኝ።
ከዛ ነገ ደግሞ ተያይዘን ወደ ሻሸመኔ እንሄዳለን። እናትሽን ታገኛለሽ ማለት ነው። እሺ፣ እንግዲህ እንኳን ደስ ያላችሁ በቅድሚያ፣ እግዚአብሔር ያውቃል። ነገ ደግሞ ወደ ሻሸመኔ እንሄዳለን።
እሺ፣ እሺ፣ እሺ።
እሺ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። ጄቲቪ አፋላጊ በበዓል ልዩ ፕሮግራም ላይ እንገኛለን። ዛሬ በበዓል የምስራች ይዘን የመጣ ነው። እንግዲህ ቤተሰቦች እየተገናኙ እንደሆነ በተለያዩ ፕሮግራሞቻችን ላይ አይታችኋል። ለዛሬውም በገና በዓል ልዩ ፕሮግራማችን ላይ ሁለት ቤተሰቦች እናገናኛለን ማለት ነው። እንግዲህ በቅድሚያ የምናገናኘው ቤተሰብ እንግዲህ ቀደም ሲል እዚህ ስቱዲዮ መጥተው ወይዘሮ ለተብርሃን ካሳ የተሰኙ እናት እዚህ መጥተው ልጃቸውን ሰናይት ኪሮስ አጽብሃን እንደሚፈልጉ ከኔ ጋር ቆይታ አድርገው ነበረ። በዚህ በስቱዲዮ ኑሯቸውን በሻሸመኔ እንደሚገኝ እንደሚሆን ነግረውን ነበረ። ከዛም በዚህ በቴሌቪዥን ጣቢያ ላይ ከቀረቡ በኋላ ከወደ አስመራ አንድ መልእክት ይደርሰናል። ልጅ ሰናይት እኔ ነኝ ብላ ወደኛ ትደውላለች። የተለያዩ የማጣሪያ ጥያቄዎችን ጠየቅናት፣ ማረጋገጫዎችን አደረግን። ከዛም ወደ ኢትዮጵያ እንድትመጣ አድርገን አሁን በኢትዮጵያ ትገኛለች። እሷን ከእናቷ ጋር የማገናኘት surprise ነው እንግዲህ ዛሬ የምናደርገው። መጀመሪያ ለማስታወስ እንዲመቻችሁ እናት እዚህ መጥተው ለተብርሃን ልጃቸውን ይፈልጉ እንደሆነ ከኔ ጋር ቆይታ ያደረጉትን ቪዲዮ በድጋሚ ለማስታወስ ጋብዛችኋለሁኝ። ያንን ቪዲዮ ትመለከቱና ታሪኩ በደንብ ይገባችኋል። ከዛ በኋላ ምንድን ነው የምናደርገው? አሁን ለተብርሃን ልጃቸውን ፈላጊ ናቸው። ሰናይት ኪሮስ አጽብሃ ደግሞ ልጅ ናት እዚህ ከአስመራ የመጣችውና ሰናይትን እዚህ ስቱዲዮ ጋብዛታለሁኝ። ጋብዣት ጥያቄዎች ጠይቃታለሁኝ ስለ እናቷ በደንብ ማረጋገጫ እንዲሆነን ማለት ነው። እኛ አረጋግጠናል። በእርግጥ ያው የበለጠ ማረጋገጫ እንዲሆን እሷም አሁን ዛሬ እንደምታገኛቸው የምታውቀው ነገር የለም። ያደረግነው ምንድነው፣ ሻሸመኔ ስለሆኑ ነገ ወደ ሻሸመኔ እንሄዳለን ያልናቸው። እሳቸው ጋር ደውለን ደግሞ አንዳንድ ነገሮች ማጣሪያ ስናደርግ በቃ አንዳንድ መረጃዎች ስላገኘን ወደ አስመራ እንወስዶታለን ሰሞኑን ብለናቸዋል። እንግዲህ ሁለቱም ቤተሰቦች እንደሚገናኙ አያውቁም ማለት ነው። ስለዚህ ዛሬ የምናደርገው ሰናይትን እዚህ ስቱዲዮ ጋብዛታለሁ። አስተርጓሚዋም አለ። አማርኛ ብዙም ስለማትችል ከአስተርጓሚዋ ጋር እዚህ ይገኛሉ። ከዛ እዚህ ያለንን ቆይታ ስንጨርስ ምሳ ልጋብዛችሁ ብዬ ከእናቷ ጋር የማገናኘት ስራ እናደርጋለን ማለት ነው። ሁላችንም አብረን surprise እንሆናለን ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የምትከታተሉት ያላችሁት ጄቲቪ አፋላጊ የገና በዓል ልዩ ፕሮግራማችንን ነው። እንግዲህ surprise ኡን አብረን እንከታተላለን። ሌላም ቤተሰብ አለ የምናገናኘው። እንግዲህ እናትና ልጅ የሚገናኙበት ሌላ ፕሮግራምም አለን። ሁለት ቤተሰብ ነው ዛሬ የምናገናኘው በበዓል ልዩ ፕሮግራማችን ላይ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ በአክብሮት ጋብዛለሁኝ። የትም እንዳትሄዱ። መልካም በዓል። አሁን አጠገቤ አንድ እናት ፈላጊ አሉ። ወደ እሳቸው ልውሰዳችሁ። እናቴ እንኳን ደህና መጡ።
አሜን። እንኳን ደህና ቆየህልን። አንተ ሰላም ሁንልኝ።
ስሙም አለ በለኝ እናት።
ለተብርሃን ካሳይ።
ለተብርሃን ካሳይ ነው የሚባሉት። ማንን ነው የሚፈልጉት? ማን ጠፋብዎት?
ልጄ እኔ አባቷ ኪሮስ አጽባሃ ይባላል።
ኪሮስ አጽባሃ ነው የአባቷ ስም። የልጆ ስምስ የጠፋችቦት?
የኔ ሰናይት ነው የሚላት፣ ግን ለጊዜው ጠፍታብኛለች።
ሰናይት ነበር እርሱ ያሏት።
እኔ ሰናይት ነው የሚላት።
ሻሸመኔ ሚካኤል ቤተክርስቲያን ውስጥ የተጠመቀችው፣ የተወለደችውም እዛው ሻሸመኔ ነው። እርሶ እዛ ነበር የሚኖሩት?
እዛ ነው የሚኖሩ።
እሺ፣ ስንት ቀበሌ?
04።
እሺ።
በእሱ የነበረው በቀለ ሞላ በስተጀርባ።
እሺ፣ በቀለ ሞላ ሆቴል በስተጀርባ ነበር የሚኖሩት አብረው ከባለቤቶ ጋር። እሺ። ከዛ ሰናይት ተወለደች።
በዳር ነው የተወለደችው። ተጣቃለን ያው አልተስማማንም። እህል ውሃ ልጄን ስጭኝ ሲለኝ የ2 ዓመት ልጅ ትቼለት ወጣ ከቤት።
እሺ።
አሁን ሌላ ገባ፣ አልሆነለትም። ከኔ ነው የወለደ።
አንድ ልጅ ብቻ ነው ያለው።
አንድ ብቻ ልጅ ናት ያለችው።
እሺ።
ስንኖር በቃ ተለያየን። ልጁን ወሰደ፣ አሳደጋት።
እሺ፣ እዛው ሻሸመኔ።
አዎ።
እሺ።
እኔም ደግሞ ሰው ቤት እየሰራሁ ሲኖር ሲኖር እነዚህ ልጆችም ወለድኩ። አሁን አዎ፣ ሁለት ልጆች።
ከሌላ ወለዱ ደግሞ ሁለት ልጆች እርሱ። እሺ።
ራሄል ዮሐንስ ትባላለች።
እሺ።
ይሄ ደግሞ ወንድ ወሰን ምስራቅ ይባላል። ታላቅ ወንድሟ፣ የሷ ታናሽ።
አዎ፣ ሰናይት ግን የመጀመሪያ ልጆት ናት ማለት ነው።
አዎ፣ የመጀመሪያ ልጄ ናት።
አባቷ ምን ብለው ስም ቀይሯል? ስሟን ቀይሮታል?
አዎ፣ ቀይረዋል። እኔ ግን ሰናይት ነው የሚላት።
እሺ።
አሁን በቃ እኔ ሳሳድጋት ሰባተኛ ክፍል ናት። ያው ወደ 17 ዓመት ትሆናለች።
ያኔ ወደ አስመራ ወደ ኤርትራ ስትሄድ ማለት ነው።
አዎ።
ከዛ በ1983 ነው ወደ ኤርትራ የሄዱት።
አዎ፣ በሰላም ነው የሄደው። ኤርትራና ኢትዮጵያ ሲገቡ ነው የሄዱ።
እሺ።
ሊሄድ ነው ልጄ፣ እኔ እሄዳለሁ ወደ ሀገሬ፣ ወንድሜ ተቆጥቶኛል፣ ደርሼ እመጣለሁ ሲል እማዬ ለተብርሃንዬ እኔ እኮ ኪሮስ ይወስደኛል፣ አባቷ ነው ኪሮስ የሚባለው። ወደ አስመራ ይወስድ።
ትገናኙ ነበር ታዲያ?
አልተገናኙም።
ወደ አስመራ ወደ ኤርትራ ከመሄዷ በፊት ከእርሶ ጋር ትገናኝ ነበር ልጆ?
አዎ፣ እዛ የሻሸመኔ እያለች አሁን እንገናኝ ነበር።
ሻሸመኔ።
ከትምህርት ጠፍታ መጥታ እንገናኝ ነበር።
ተደብቃ ትመጣ ነበር?
ተደብቃ ትመጣ ነበር። አባቷ ስለሚቆጣት አትሂጂ እያላት።
እሺ።
አሁን እኔ አባቴ ይወስደኛል፣ አስመራ ሄዳለሁ ብሎኛል፣ ከቆየሽ አታገኘኝም ትለኛለች። አይ እኔ አልቆይም፣ አሁን ወሩም አልቀመጥም፣ እኔ አባቴና ዘመዶቼ ጠይቄ ነው የሚመጣው ልጄን ሲል።
የት ነው የእርሶ? የት ነው?
ትግራይ።
ትግራይ የት?
ነበለት ከተማ።
ነበለት የሚባል ከተማ። እዛ ስንት ጊዜ ተቀመጡ?
አመት ተቀመጥኩ።
አንድ አመት።
አዎ፣ እንትን መሬት ልካፈል ብዬ እናቴ አጎቶቼ አትሄጂም መሬት ተካፍለሽ ሂጂ እናትሽ ሲሉኝ እዛ አመት ተቀመጥኩ።
እሺ። እሺ።
በአመቴ ሲሄድ ወደ ሻሸመኔ ልጅሽን ወስደዋል አባቷ አለች፣ የእንጀራ እናቷ። አሁን እሺ በይ አድራሻ ስጭኝ ሲላት አድራሻ ሰጥታኝ ነበር ጽፋ። አድራሻ ስትሰጠኝ ጽፋ እዚህ አዲስ አበባ ሲመጣ ከልብሶቼ ጋራ አድራሻውን አድርጌ ፎቶግራፉን አድርጌ አልበም ነበረ፣ ሌባ ወሰደብኝ። ከዛ በኋላ አላገኘኋትም። አጎቷም አለ ስሳይ ይባላል።
የምን አድራሻዋ? የዛ የኤርትራ አድራሻዋ ነው?
ኤርትራ ሲሄድ የልጄ እናት አድራሻ ስጧት ብሎ ሰራኤ የሆነ ቦታ ብሎ ጽፎልኝ ሄዶ ነበር።
የት እንደሚሆን፣ ኤርትራ የት እንደሚሆን?
አዎ።
እሺ።
ኤርትራ ከሄደ ሊሄድ ሲል ለእንጀራ እናቷ።
ሊሄድ ሲል፣ አዎ። ሲሳይ አጽብሃ መሀሪ።
መሀሪ።
አዎ፣ አጎቷ ነው እሱ።
አዎ።
እሱ የት ነው የሚኖረው?
ከሻሸመኔ መጥቶ አዲስ አበባ ነው ያለ። የት እንዳለ አላወቅኩም። ከዚህ በፊት ግን አግኝቶኝ ነበረ። የቤት መኪና ይዞ ሲያገኘኝ መንገድ ለተብርሃን ለተብርሃን ሲለኝ አቤት ብዬ ማን ብዬ ሳይ እኔ ስሳይ ነኝ፣ እኔ ስሳይ ነኝ። ልጅሽን እኮ 12 ጨርሻ 12 ክፍል ጨርሻ ከእህቴ ልጅ።
የማን የነሱ እህት?
እህት።
እሺ።
ከሆነ ከእህቱ ልጅ አብሮ እየተማሩ ነው።
እዛው አስመራ።
አስመራ 12 ጨርሻለች አለኝ።
ማን ነው የእህታቸው ስም? የአክስቷ ስም ማን ነው?
አክስቷ ሚዛን አጽብሃ መሀሪ።
እሺ። እሺ።
ሶስቱም አንድ ነው አባታቸው።
አክስቷ ልጅ ጋር አብረው እዛ አስመራ ይማሩ ነበር።
ይማሩ ነበር።
ጨረሰች 12ኛ ክፍል አለ።
12ኛ ጨርሻለች። አሁን ስጠኝ አልኩት።
የእሱን አድራሻ አልያዙትም ታዲያ?
ስጠኝ፣ የልጄ አድራሻ ሰጥቶኝ ነበር አባቷ ጠፍቶብኛል እና ስጠኝ በእናትህ ልጄን ሊገናኘ ሲል እሺ መጣሁ አለኝና በስልክ ያነጋግርሻለሁ እዚህ ያለ ጉረሰሬ አጎቷ ዘመዳችን አለኝና እሱን ሲጠብቀው በዛ ጠፋብኝ፣ አልመጣም።
የእሱንም ስልክ አልያዙትም?
አላስኩም። አሁን በቃ የት ብዬ ልፈልግ?
ስንት አመቱ ነው ልጆን ካዩ?
በቃ አሁን 27 አይደለም እንትን የገቡ ኢህአዴጎቹ ይኸው በ27 ይሆነኛል።
27 ዓመት።
አዎ፣ 27።
እንደው ትዝ ትሎታለች? እስቲ ስለ ልጆ ይንገሩኝ። እስቲ 27 ዓመቱ እንዴት አሳለፉ? ናፍቆቱን።
በቃ ብታይ ጠዋትና ማታ ልቅሶ ነኝ። ጠዋትና ማታ ቁጭ ተነስቼ በቃ እንቅልፍ አይወስደኝም። ተነስቼ መልቀስ ብቻ ነው። ወይንስ ሞታ ብትሆን ለምን አያስረዱኝም አይነግሩኝም?
እንደው እስቲ አሁን ባሉበት ልጆም ባለችበት የቀድሞ የልጆ አባትም ባሉበት እስቲ መልእክት ያስተላልፉ እስቲ።
እኔ ልጄ ካለሽ እኔ ልጄን እኔ በናፍቆት ጠዋትና ማታ እያለቀስኩ ነው የሚኖረው ያለሁት። እኔ ችግር ነው እንትን ችግር ነው ያለያየን። እኔ ልጄን አልጠላሽም፣ ልጄን አልረሳሁሽም። አንቺ ግን አትርሽኝ፣ ካለሽ እባክሽን አድራሻ ላክልኝ። ለምኜም ይሁን ተበድሬም ልሁን መጥቼ ያይሻለሁ። ካልተመቸሽ አንቺ ከተመቸሽ ግን መተሽ ሳልሞት እኔ በናፍቆት ልሞት ነኝ። ወንድምሽን ወንድም ራሄል ዮሐንስ ምንድን ነው ያልኩት? ወንድሟ አይ ጊዜው ጥሩ ነው። ይኸው እንደዚህ እግዚአብሔር ይስጥ እድሜ ይስጥ ሊያገናኘን ነው። ልጄን እባክሽን አትጨክንብኝ በልልኝ። እሱ ደግሞ አባቷ ደግሞ ልጄ እባክህ ልጄን እባክህ አገናኘኝ ኪሮስዬ።
እሱ ፌሮ ነው የሚሰራ፣ የፌሮ እንትን ፎቅ ነው የሚሰራ አስመራ። እሱ በአስም ስላለችው ነው ተነስቶ አስመራ የሄደው ልጁን ይዞ ጤና ስለሌለ።
አይዞት እንግዲህ እኛ እንግዲህ እንደ እያዩ አይደለም በቴሌቪዥን ብዙ ቤተሰቦች እየተገናኙ ነው። እግዚአብሔርም እየረዳን ስለሆነ አዎ እግዚአብሔርም ይረዳውታል። ልጆም ትገኝና ደግሞ በደስታ ያለቅሳሉ። አይዞት እሺ፣ እግዚአብሔር አለ። ጸሎት ያርጉ።
አንተ ብቻ ደወል። አንተ እድሜን ጤናን ይስጥ፣ ክፉ አይንካ። እናትና ልጅ የምታገናኝ፣ የጠፋ ልጅ የጠፋ ወንድም የምታገናኝ አንተ ጤናህን ይስጥ፣ እድሜን ጤናን ይስጥ። አሁንም ልጅ ክበር ከፈል። ይሄንን ምን አመጣው በአንተ ነው። ያ ሁሉ ውጭ እያወጣ ያ ሁሉ ነገር እያወጣ የምታገናኘን ያለው እና የኔ ልጅ አንተ ቁምልን።
አይዞት አይዞት፣ ይገኛሉ፣ እውነት ይገኛሉ። እሺ አይዞት፣ ተስፋ ያድርጉ። እንግዲህ ይሄ ቤተሰብ ተገናኝቶ ደግሞ በድጋሚ በደስታ እንደምናነባ ተስፋ አደርጋለሁኝ። እማማ እንግዲህ እግዚአብሔር ይርዳዎት፣ ጤናና እድሜ ይስጥልኝ። እሺ አይዞት፣
አንተ ቁምልን፣ አንተ ደወልልን የኔ ጌታ። ከፍ ይበል እንጀራህን፣ ከፍ ይበል አባቴ፣ ከፍ ይበል። ይሄንን
ክቡራትና ክቡራን ተመልካቾቻችን እንግዲህ የገና በዓል ልዩ ፕሮግራማችን የተከታተላችሁ የምትገኙት በዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት በዓል ልዩ ፕሮግራማችን ላይ ጄቲቪ አፋላጊ ከተጀመሩ ጥቂት ወራትን አስቆጥሮ በርካታ ቤተሰቦችን እያገናኘ ያለ ፕሮግራማችን ነው። ዛሬም በ surprise ሁለት ቤተሰቦች ይገናኛሉ ብያችኋለሁኝ። ስለዚህ አሁን አንደኛውን ቤተሰብ የምናገናኝበትን ፕሮግራም ነው በቅድሚያ እየተመለከታችሁ የምትገኙት። ቀደም ሲል ወይዘሮ ለተብርሃን ልጃቸው ሰናይትን እንደሚፈልጉ የሚያሳየውን ቪዲዮ ተመልክታችኋል። አሁን እንግዲህ ሰናይት ከአስመራ እዚህ አዲስ አበባ ትገኛለች። አሁን ወደ ስቱዲዮ ጋብዛታለሁኝ፣ እሷን አናግራታለሁኝ። ዛሬ ሳይሆን ነገ ወደ ሻሸመኔ እንደምወስዳት ነው የምታውቀው። ነገር ግን በአጋጣሚ ወይዘሮ ለተብርሃን ወደ አዲስ አበባ ወደ ሜክሲኮ ከኬር ህንፃ አካባቢ መኖር እንደጀመሩ መረጃው ስለደረሰን እዚህ ነው የምናገናኛት ዛሬውኑ ማለት ነው። እሷ ግን አታውቅም፣ ነገ ነው የምትሄደው። ስለዚህ ከልጆቿንም ይዛ መጥታለች፣ ባለቤቷም አለ፣ አንድ አስተርጓሚም ይዘው መጥተዋል። እንግዲህ ከአስተርጓሚዋ ጋር እዚህ ጋብዛቸውና interview አደርጋታለሁኝ። ከዛ በኋላ ምሳ ልጋብዛችሁ ብዬ ወስዳታለሁኝ። እሷ የት እንደምወስዳት አታውቅም። እናቷ ጋር ወስዳታለሁ። እናቷም የሚያውቁት ነገር የለም። እሳቸውንም ትንሽ አውርቻቸው ልጃቸውን አገናኛቸዋለሁ ማለት ነው። እንግዲህ የሚፈጠረውን ነገር አብረን እናያለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መልካም የገና በዓል እንመኛለን። በየቤታችሁ ናችሁ ይህን ፕሮግራም ስለምትመለከቱ እጅግ አድርገን እናመሰግናለን። የበዓል ልዩ ፕሮግራማችን ነው። እንግዲህ በበዓል በየቤታችሁ ሆናችሁ ቡናው ቀርቦ፣ ምግብ ቀርቦ፣ ቄጠማው ተጎዝጉዞ፣ ዕጣን ተጭሶ ሞቅ ደመቅ ባለ ሁኔታ ይህን የበዓል ፕሮግራም እየተመለከትን እንገኛለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በጣም ደስ የሚል የደስታ በዓል፣ የስጦታ በዓል ይሆናል ማለት ነው። እናትና ልጅ ሲገናኙ እናያለን። ዛሬ ሁለት ቤተሰቦች ናቸው እናትና ልጅ እናገናኘው ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አሁን ከሰናይት ጋር ወደማደርገው ቆይታ ወስዳችኋለሁ። የተከበራችሁ ተመልካቾቻችን የገና በዓል ልዩ ፕሮግራማችን ነው የምትመለከቱት። እንግዲህ በገና በዓል ልዩ ፕሮግራማችን ላይ ቀደም ሲል እንግዲህ አንድ እናት እዚህ መጥተው ልጃቸውን እንደሚፈልጉ ነግረውን ነበረ። እንግዲህ ልጅ ደግሞ ከአስመራ ከኤርትራ እዚህ አዲስ አበባ እኔ ልጅ ነኝ ብላ መጥታለች። እንግዲህ እሱንም ለማረጋገጥ ነው እዚህ የጠራናት። እንግዲህ ከኛ ጋር ቆይታ እንድታደርጉ እንጋብዛችኋለን። ስምሽን ንገሪኝ እስቲ።
እኔ ሰናይት ኪሮስ እባላለሁ።
ሰናይት ኪሮስ። ኪሮስ ማ?
ኪሮስ መሐሪ
እሺ
እባላለሁ።
እሺ፣ ንገሪን እስቲ፣ ታሪኩን ንገሪን እስቲ። እንግዲህ እናትሽን በቴሌቪዥን ከተመለከትሽ በኋላ ያለውን እስቲ አንቺ ልጅ ስለመሆንሽ ማረጋገጫ ስጪን እስቲ።
እናቴ በቴሌቪዥን ተናገረች። መጀመርታ እናቴ ሻሸመኔ ነው የተወለድነው። ወደ ሻሸመኔ ሳለው መጣችና እኔ ልሄድ ነው አገር ቤት ደርሼ ልመጣ አለችኝ።
እሺ።
እኔ ትንሽ ነበርኩኝ። ምን አለችኝ? እኔ መሄድ ነው አባትሽ ወደ አገር እንሂድ ቢለኝ ብልሽ አትሂጂ፣ እኔ አላገኘሽም አለችኝ። እኔም ትንሽ ስለነበርኩኝ እናቴ ሄደች። አባቴ እናቴ መሄዳም ሳውቅ ወደ ሀገር ይዞኝ ሄደ።
አዎ እሺ፣ አሁን ታሪኩ ጋር እንደው የሚገናኝ ነገር ንገሪኝ እስቲ። አሁን እሳቸው ያወሩት ነገር አለ እንግዲህ።
እናቴ ምን አለች? እና አጎቷ ሽሻይ መሀሪ ይባላል አለች። አክስቷ ሚዛን መሀሪ አለች። እሷ ነች አክስቴ ነች። አጎቴ ሸሻይ መሀሪ ሻሸመኔ አለው።
አሁን
አዎ፣ የእሱ ፎቶ ከማ አምጥቻለሁ።
የእሱ ፎቶም አላት።
እስቲ ንገረን አንተ።
የእሱ ፎቶም አላት።
እንግዲህ አስተርጓሚ ነህ አንተ አይደል?
አዎ፣ ትንሽ ትንሽ difference ያለው ምን መሰለህ?
አስተርጓሚ ነህ?
እሷ ስትሄድ ትንሽ የስንት ዓመት ልጅ ነበረች?
7 ዓመት።
የ7 ዓመት ልጅ ነበረች። እናቷ ያሉት ግን የ17 ዓመት ልጅ ነበረች ነው ያሉት።
ያው ትልቅ ሰውም ስለሆኑ ተሳስተውም ሊሆን ይችላል።
ለዛ አዎ። አዎ፣ እንደዛ መሆን አለበት እንጂ እንደዛ አይነት እድሜ ቢኖራት ኖሮ ሁሉም ነገር ታውቃለች፣ ልትረሳቸው አትችልም። ገባህ? እዛ difference አለው እንጂ ሁሉም ነገር ልክ ነው። የጠረቻቸው አክስቷ አጎቷ ምናምን አስመራ የሚኖሩት አሉ፣ እዚህ ያሉት እኔ መድኃኔ አብርሃም ይባላል።
ስምህ ማን ነው አንተ? እስቲ አስታውቀን ግን ስምህን። እስቲ ለእሷ ዝምድናህ ምንድን ነው?
የአጎቴ ሚስት ናት።
የአጎትህ ሚስት ናት። እዚህ አንተ ከአስመራ ነው የመጣኸው አንተ?
ከአስመራ ነው የመጣሁት። ብዙ ነው ያደረኩት።
ምን ያህል ጊዜ ሆነ ከመጣ?
11 ዓመት።
11 ዓመት። አሁን እዚህ አንተ ጋር ነው ያሉት ማለት ነው እነሱ?
አዎ፣ እኔ ጋር ነው ያሉት።
እስቲ ታሪኩን ንገረን እስቲ። እንደውም አንተም ያው እንግዲህ አብራችሁ ስለነበራችሁ ታሪኩን ታውቀዋለህ እና የተሻለ አማርኛም ስለምትችል እሷም ጎበዝ ናት። እስቲ አንተም አብራራለን እስቲ።
አዎ፣ እኔ መጀመሪያ ስደውላቸው ከዚህ እናቴ በቲቪ ታይታለች እና ጄቲቪ ንገርልኝ ምናምን አለችኝ። ከዛም መጥቼ አስመዘገብኳት።
እሺ።
ከዛ ተመልሼ ወደ አስመራ ስሄድ ነገረችኝ። እናቴ ታይታለች እና አብሬ ልሂድ ምናምን አለችኝ።
እሺ።
አብረሽን ከሄድሽ የቀረጻ ሰዓት ምናምን አናውቀውም መቼ እንደሚያደርጉትና ልንገራቸው እና ስጠሩሽ እጠራሻለሁ፣ ከመጣሽ በኋላ ደግሞ እናደርገዋለን እዛ ከምትቆይ ልጆች ይዘሽ ምናምን አልኳት። ከዛ እሺ አለችኝ። መጣን ወደዚህ፣ መጣሁት ወደዚህ ነገርንህ። ከዛ ኑ አልኳቸው። መጣ ዓርብ መጥተን ነበር። በቃ የቀረጻ ሰዓት ምኑና ነገ እንጠራቸዋለን በዛው እናደርገዋለን አለን። የእናቷ ፎቶ ልክ ስታይ እሷ አይደለም ያየችው መጀመሪያ አክስቶቿ ምናምን ነው ያዩት።
ስማቸው የተጠሩ አክስቶች ናቸው።
አዎ። ከዛ እነሱ ሳዩ እናትሽ የታየች ነውና አዩት አለ።
እሺ።
ከዛ መጀመሪያ ላይ አላገኘችውም፣ በድጋሚ ነው ያየችው። ድጋሚ ስታየው አይደለም እሷ የጎረቤት ልጆች ምናምን ሳይሆን ኧረ ይህቺ እናትሽ ናት አንቺ ነው
በደንብ ነው የሚመሳሰሉት ግን አይገርምም? በደንብ ነው የሚመሳሰሉት።
ይመሳሰላሉ። አዎ፣ እንደዛ ሲሏት በቃ አይ እሄዳለሁ ከአንተ ጋር ምናምን አለች።
እሺ።
አይ በቃ እኔ እነግርልሻለሁ የቀረጻ ሰዓት እጠራሻለሁ ምናምን አልኳት። መጣች። ያው የተሳካ እንዲሆን ተስፋ እናደርጋለን።
በጣም ነው እንግዲህ የሚገርመው። እንግዲህ አሁን እኛ አንዳንድ ነገሮች እናጣራ ብለን ነው ዛሬ ጠራንሽ። ነገ እንግዲህ እሳቸው ሻሸመኔ ስለሚኖሩ ወደ እሳቸው ጋር እንወስዳቸዋለን እና አንዳንድ እንደው ተጨማሪ ግን ማብራሪያዎች የሉሽም? እንደው በደንብ እስቲ ምን ትዝ ይልሻል በልጅነትሽ ስለ እናትሽ?
ጆሲ፣ እናት ለልጅ ታስፈልጋለች። እናት የሌለኝ አደግኩኝ። እኔ እናት የሚገባኝ ሆኖ
ትዝክርዮ ነገራት ንገርዮ፣ ንእሽተይ ከለኺ ትዝክርዮ ምሻሎ ኣብቲ ዕድመ እሱ ትዝክርዮ ብዛዕባ ናይ ኣዴኺ ነበረ ንገርኒ ይብለኪ።
አይዞሽ።
ኣጆኺ ኣልየ እምበር ሕጂ ደኣ ትረኸቢ።
አይዞሽ።
ቻል አድርጊው ታገኛታለህ።
በልጅነትሽ ትዝ ትልሻለች እናትሽ? እስቲ
ትለኛለች። በጣም ችግር ነው ያሳለፈችው። ለእኔ የተወችኝ ችግር ስለነበረባት ብቻ ነው።
ትታኝ የሄደችው ችግር ስለነበራት ነው።
እናቴ ስትሄድ ቻው በለች ማታ። አሁን ሰካ አሁን አስታውሳለሁ። ማታ ቻው አለችኝና እንጂ ልሄድ ደግሞ ምሳይ ክተሓድር ኢላትኒ። እሱ ይንገር አባቴ እምቢ አለኝ። ዝበዝሐ ግዜ ምስ ኣቦይ እንደ ትቕመጥ ነይረ፣ ምሳኣ ክሓድር ሽኡ ኣይፈቐደለይን። ሕጂ ቻው ኢላ ክትከድ እስካ ሕጂ ኣብ ሓንጎለይ ይዝከረኒ ማለት እዩ።
የሚበዛው ጊዜ ከአባቴ ጋር ነው የምኖረው። እሷ ጋር እንዲሄድ አይፈቅድልኝም ነበር። ስትሄድ ቻው ስትለኝ አስታውሰዋለሁ። እሷ ጋር ከሄድኩኝ አባቴ ይቆጣኛል።
አባትሽ በሕይወት አለ አሁን? አለ። የት ነው ያለው?
ወደ ሀገር ቤት ነው ያለው እሱ።
እዛው አስመራ ነው ያለው?
አዎ፣ እኔ በአዲስ አበባ ከአዲስ አበባ ወደ አስመራ ሄጄ አሞኝ ነው ያሳደገችኝ። ምስኣ አቤ።
ማለት አክስትሽ ማለት ነው።
አክስቴ፣ አዎ፣ አሳደገችኝ። በኋላ የሰው ነገር መሞላእታ ስለዘይብሉ ተባኢስና ማለት እዩ። ሓንቲ እምንቲ መሓዛይ ከዓ ኣመሪዓትኒ ማለት እዩ። ኣመሪዓትኒ ድሓር ሓዳር ገይረ እምበር ምስ ኣሞ እየ ትምህርቲ ተማሂረ።
ከአክስቴ ጋር ነው የኖርኩት። አስመራ ከሄድኩኝ በኋላ ከአክስቴ ነው የኖርኩት። ከአክስቴ ደግሞ ብዙ አልቆይንም፣ ተጣላ። ከዛ የሚያምናት ጓደኛ የነበረች ከእሷ ጋር ነው ህይወትን የቀጠልኩት።
አባትሽስ አላሳደገሽም ማለት ነው?
ከዚህ ወሰደኝ ወደ እህቱ ተወኝ ሄደ ወደ አገር ቤት።
ከዛ በኋላ አግኝተሽው አታውቂም አባትሽን?
አገኘዋለሁ፣ አገር ቤት ነው ያለው።
አሁን ስትመጡ ወደዚህ ያውቃል?
አልነገርኩም።
አይ ብዙ አላቸው፣ ከተለያዩ ብዙ አላቸው። እሷ አስመራ ነው የምትኖረው፣ እሱ ክፍለ ሀገር ነው።
ክፍለ ሀገር ነው የሚኖረው። አልነገርኩትም። የራሱ ትዳር አድርጓል።
ትዳር ይዟል።
አዎ፣ በቃ።
አሁን እንግዲህ ሁለት ልጆች ነው የወለድሽው። ስማቸውን አስታውቂኝ። ማነው ስምሽ?
አዊልክ ተዛረቢ።
ራወት ራወት።
ረሃቦት።
ረሃቦት።
ረሃቦት ረሃቦት። እሺ፣ እሷስ?
አርያም።
አርያም አርያም ነው ስምሽ? ደህና ነሽ? ከመይ? እሺ፣ አሁን እንግዲህ ቀደም ሲል እንደነገራችሁን እናትሽ በልጅነትሽ ትታሽ ሄደችው በተፈጠረው ችግር ምክንያት ነው። አባትሽ እሷ ጋር ስትሄጂ ደስ አይለውም ነበረ። ስለዚህ በመሀልም እንግዲህ እናትና አባትም ተለያዩ። አባትሽ ወደ ኤርትራ ይዘውሽ ሄዱ ማለት ነው። እዛ አክስትሽ ታሳድግሽ ነበረ። ከዛ የተወሰነ ጊዜ ደግሞ ተጣላችሁና ጓደኛሽ ጋር ነው የነበራችሁ። ስለዚህ እንግዲህ ከሞላ ጎደል አብዛኛው ታሪኮች ትክክል ናቸው። ስለዚህ እንግዲህ ነገ ወደ ሻሸመኔ እንሄድና እናትሽን ታገኛቸዋለሽ። ባለቤትሽም አብሮሽ አለ አይደል? ባለቤትሽም አለ። ልጆቹንም ይዘን እንደው እናያቸውና ደግሞ እንግዲህ በአይን ትገናኙ እናደርጋለን። ዛሬ አጋጣሚ ምሳ ጋብዛችኋለሁ። ከዚህ በኋላ ስንሄድ ማዕረግን ታውቃታለሽ? ማዕረግ ባለፈው አስመራ ቤተሰቦቿ የተገናኙት እዚህ ወንድሞቿን ያገኘችው ሰላም፣ አዎ፣ ሰላም ማለት የሰላም ጓደኛ ማለት ነው።
ሰላም ማውቃት።
እንደውም ከሰላም ጋር አብራ ታይታለች እሷም። አዎ፣ ስላንቺ ነገርናትና ምሳ ካልጋበዝኳችሁ ስላለች እሷ ጋር እሷ ቤት ሄደን ነው ምሳ የምንበላው። እሺ፣ እንበላለን።
እሺ፣ እግዚአብሔር ይስጥልኝ።
ከዛ ነገ ደግሞ ተያይዘን ወደ ሻሸመኔ እንሄዳለን። እናትሽን ታገኛለሽ ማለት ነው። እሺ፣ እንግዲህ እንኳን ደስ ያላችሁ በቅድሚያ እግዚአብሔር ያውቃል። ነገ ደግሞ ወደ ሻሸመኔ እንሄዳለን።
እሺ፣ እሺ፣ እሺ።
እሺ። የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት የገና በዓል ልዩ ፕሮግራማችንን ነው። ጄቲቪ አፋላጊ በገና በዓል ልዩ ፕሮግራማችን ላይ እንግዲህ ቤተሰቦች እያገናኘን እንገኛለን። ዛሬም surprise አለን። ቀደም ሲል እንደተመለከታችሁት እናትን ወይዘሮ ለተብርሃንን ተመልክታችኋል። ከዛ ደግሞ እዚህ ስቱዲዮ ሰናይትን ተመልክታችኋል።
እንግዲህ ሰናይትና ወይዘሮ ለተብርሃን እናትና ልጅን የማገናኘት ስራ ነው የምንሰራው ዛሬ። ቀደም ሲል እንደነገርኳችሁ ማዕረግ ከኤርትራ መጥታ እዚህ ወንድሞቿን ያገኘች አለች የምታውቋት ማዕረግን። ስለዚህ ማዕረግ ደስ ዛላት ይህን ታሪክ ስለምታውቅ እኔ ጋር ባካችሁ ምሳ ልጋብዛችሁ ብላለች ብያታለሁኝ። ስለዚህ ምሳ ግብዣ እሷ ጋር እንደምንሄድ ነው የምታውቀው እሷ። ወስዳትና ከእናቷ ጋር አገናኛታለሁ ማለት ነው። ስለዚህ surprise ኡን አብረን እንመለከታለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የገና በዓል ልዩ ፕሮግራማችን ነው ይሄ። አሁን ወደ ሜክሲኮ ኬኬር ህንፃ አካባቢ ወደ ወይዘሮ ለተብርሃን ቤት ነው የምንሄደው። እንግዲህ እነሱም አያውቁም፣ ወይዘሮ ለተብርሃንም አያውቁም፣ ሰናይትም አታውቅም። እንግዲህ ሁለቱም በማያውቁበት ሁኔታ ምሳ እንብላ ብለን እናገናኛቸዋለን ማለት ነው። የሚሆነውን አብረን እናያለን። ከዚህም ቀጥሎ እንግዲህ ሌላም አንድ ቤተሰብ እናገናኛለን። ሁለት ቤተሰብ ነው የምናገናኘው፣ እናትና ልጅ በቀጣይ እናገናኛለን። እሱንም ፕሮግራም እንድትመለከቱ ጋብዛችኋለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መልካም በዓል።
እንዴት ነህ አባቴ? እንዴት አባቴ? ደህና ነኝ አባቴ።
ድጋሚ ጠይቆት ብዬ ነው።
እሺ አባቴ። ያው
ድጋሚ ጠይቆት እንዴት ነው ለማለት እኮ ነው።
ደህና ነኝ፣ ደህና ነኝ አባቴ። ልክ ነህ።
ሰፈር ሁሉም ሰው ያውቆታል። ምን ይሉታል?
አዎ ሁሉ ሰው እስከ መቀሌ እስከ ሩቅ ነው የሄደው። በቴሌቪዥን ታይተሻል እያሉኝ።
አዎ ታዋቂው ነው አይደል?
አዎ አዎ፣ ልጅ ጠፍታብኝ አስገብተኝ ብዬ እኔን ደግሞ
እሺ
አነጋገረኝ ኤጀንሲ አልኩት።
አዎ
አሁን እሱ ፈልጎ ያገኛል። እሱ ጥሩ ልጅ ነው፣ የተባረከ ነው፣ የእግዚአብሔር ሰው ነው። ታገኛለች፣ ተስፋ አትቁረጭ አለኝ።
አዎ ተስፋ አንቆርጥም። አሁን ምን መሰሎት፣ የተለያዩ መረጃዎች እኛ ጋር ይመጣሉ። አንዳንድ መረጃዎች አሁን እሷን አላገኘናትም።
እሺ
ግን ይሄ አክስቶቿ ምናምን አስመራ አሉ አሉ።
አዎ
ዝም ብሎ በወሬ ወሬ አክስቶቿ አሉ አሉ። የአባቷ እህቶች አዎ ሁለት ናቸው መሰለኝ።
እህት አለች። እኔ አይ አንደኛዋ አላቃትም።
ማን ነው አንደኛው እርሶ የሚያውቁት?
አንደኛዋ ሚዛን መሀሪ ሀብቶም ነው የምትባለው።
አዎ
የሱ ታላቅ የሱ ታናሽ ትሁን ታላቅ ስትሆን ወንድሙ ደግሞ ስሳይ መሀሪ ሀብቶም እዚህ ነው ያለው አዲስ አበባ መሰለኝ ከሻሸመኔ መጥተው። አባቷ ደግሞ ኪሮስ መሀሪ ሀብቶም ነው የሚባለው ነው የምትባለው። የሌላ አክስት አላውቅም።
አዎ እንግዲህ እዛ እነሱ እናውቃለን የሚሉ ሰዎች አግኝተናል። ስለዚህ አድራሻቸውን ስለሰጡን አሁን እነሱን ተቀብለን አስመራ ደግሞ እንሄድና እግዚአብሔር ይርዳንና ደግሞ እንፈልጋለን።
እሺ እሺ አባቴ እሺ።
እንዴት ነው ታዲያ ኑሮ እንዴት ነው?
ደህና ነኝ እግዚአብሔር ይመስገን። እድሜ እግዚአብሔር ደህና ነኝ።
ጥሩ ነው አይደለም?
አዎ ደህና ነኝ።
ምን እየሰሩ ነው?
ምንም ስራ የለም። ምንም ስራ የለም።
ይሄ ቤት የእርሶ ነው እንዴ?
ይሄ
የጎረቤት ቤት ነው።
የጎረቤት ቤት ነው፣ የልጆች ነው።
አዎ የእርሶ ቤት እዚህ ጋር ነው፣ ጎረቤት ነው።
እዚህ ጋር ውስጥ ገባ ብሎ ነው፣ ጠባብ ነው ለመቅረጽ። አዎ አይ በቀደም እነሱ አስፈቅደን እሺ ብሎ ነው።
ከዛ እዚህ ጎረቤት አስፈቀዱ ለቀረጻ እንዲሆን ብለው አይደለም?
ለዚህ ብዬ ነው። አዎ የኔ ጌታ።
እኔ የምለው አሁን ምን እየሰሩ ነው የሚተዳደሩት? ኑሮ ምንድን ነው ታዲያ?
ምንም አልሰራም እኔ ለጥሮታ ብሎ ያው ጥሮታ ብሎ በ300 ብር ነው ያትዙኝ። ልጆቼ ደግሞ የላቸውም፣ ያው ለራሳቸውም እኔ ብቻዬን ያለሁት ያው ያችን እያረኩ ነው የሚኖረው።
ቆይ አንዴ ቴክኒክ ተበላሸ፣ እናስተካከላለን። ቆይ
እሺ እሺ አባቴ እሺ ጠጣና
እሺ ቆይ አንዴ ስተካከል። ባትሪ ቀይሩልኛ፣ ባትሪ ቀይሩ፣ ቀይሩ ባትሪ። ቆይ ቆይ ኖ ግቡ ኖ።
አባቴ፣ ወይኔ አባቴ። አንተ እግዚአብሔር ነው እንዲያመጣ፣ እግዚአብሔር ነው ያመጣ፣ እግዚአብሔር ነው የፈጠረ። ወይ አባቴ፣ ልጄ ልጄ ልጄ፣ እኔ ጨካን ልጄ ጣልኩሽ አይደለም ልጄ። ወይኔ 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 ልጄዋ ልጄ።
ይኸው የእሷ ልጆች ይኸው ጨምራ መጣ። ደስ አይልም? እንኳን ደስ አለዎት።
እሰይ አባቴ፣ አንተ ደጋግሜ ልሳምህ። አንተ የተባረክ ነህ። አንተ እግዚአብሔር ነው ያመጣህ። አንተ የእግዚአብሔር ሰው ነህ። የእግዚአብሔር ሰው ነው ያገናኘህ ከልጄ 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 27 ዓመት ልጄ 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 ተባረክ ልጄ ተባረክ።
እሱም ባለቤቷ ነው። ተዋወቁ። አዎ።
እሺ አባቴ፣ እንኳን ተገኙ፣ እንኳን ደስ አለኝ፣ እንኳን ደስ አላችሁ። አሜን አሜን አሜን። በአምላካችን በአምላክ።
ኑ ቁጭ በሉ። ኑ ኑ እስቲ ኑ ኑ ማማ፣ ይኸው እዚህ ጋር ኑ፣ እዚህ ጋር ይኸው።
ደረሽብኝ ደረሽብኝ ደረሽብኝ፣ በህይወቴ በህይወቴ ደረሽብኝ፣ በህይወቴ ደረሽብኝ።
ነይ ማማ፣ ነይ ነይ ጋ ነይ ነይ ጋ ነይ።
አባቴ ከየት ነው የመጣህ አንተ? አንተ እግዚአብሔር ነው የፈጠረ፣ እግዚአብሔር ነው ያመጣልኝ። ልጄ ደህና ነሽ? እንዴት ነሽ እናቴ? ወይኔ አባትሽ አለ በሕይወታችሁ? ወይኔ የውድሽ እንግዲህ እኔ ከአባታችን ከልጆች እኮ ልጆች
ቤተክርስቲያን ሄደው ነበር ጠዋት አይደል? ጸሎት አድርገው።
አዎ፣ ይሄ 3 ቀን 4 ቀን አንተ ከሰማሁ ጊዜ እንቅልፍ የለኝም። ሌሊት ተነስቼ ጨርቆስ ነው ከነሱ እሷም ታስቀድሳለች። እግዚአብሔር ሰው ናት እዚህ ያለችው ባለቤቱ ከእሷ ጋር።
እነሱ እኮ ዛሬ እንደሚያገኙት አያውቁም እኮ።
አላወቅም።
እርሶም ራሱ ነገ አስመራ ይዤ ትሄዳለሁ እያልኳቸው ነበረ።
አዎ፣ አላወቅኩም። እኔ አስመራ
ነገ እርሶ ሻሸመኔ አልነበር የሚኖሩት? ሻሸመኔ ነው የሚኖሩትና ሻሸመኔ ወስድሻለሁ ብያት ዛሬ እኮ ሌላ ቦታ እንደምወስዳት አድርጌ ይዣት የመጣሁት። እሷም አታውቅም፣ እርሶም አያውቁም። ደስ አይልም?
ደስ ይላል እንጂ እግዚአብሔር እኮ ነህ አንተ። አንተ የእግዚአብሔር እኮ ነህ አንተ፣ እግዚአብሔር እኮ ነህ አንተ፣ እግዚአብሔር እኮ ነህ። ከየት ነው የተፈጠርከው? ከየት ነው የተፈለግከው? አባቴ ወይኔ አባቴ አባቴ አባቴ፣ አንተስ የእግዚአብሔር ሰው ነህ እኮ። 17 ዓመት ልጄን ተለይታኝ ከእህቶቿ ከእህቷ ከወንድሟ። ወይኔ ልጄ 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 ወይኔ ወይኔ አባቴ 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 ወይኔ አባቴ፣ እግዚአብሔር እኮ ነው የመጣልኝ። አባዬ የፈጠረ ጌታ፣ ይሄ ፈጣሪ ነው የፈጠረ፣ ፈጣሪ ነው ያመጣህ የኔ ጌታ፣ ፈጣሪ ነው የፈጠረ። አንተስ ወይኔ ጉዳችን ጉዳችን። አንቺ ልጄ ደህና ነሽ? ሞታለች እናቴ ብለሽ ነበረ። እኔማ ጨካን ነኝ፣ እኔማ ጨካን ነኝ፣ እኔማ ጨካን ነኝ። የመጀመሪያ ልጄ ጥዬሽ።
አይ እሷም ታውቃለች። አይዞት እሺ። በችግር እንደተለያያችሁ እሷ በደንብ ነግራኛለች።
አዎ እኔማ ለአባቷ ነጥዬ ሄድኩ እኮ። እኔ ወንድሜ ሂጂ እናትሽ ሞታለች እና ሂጂ አባትሽ እና ወንድምሽ አይተሽ ነይ ብሎኝ እሷም ነግሬያታለሁ። እኔ እሄዳለሁ ወደ አገር ቤት፣ አገር ቤት እሄዳለሁ ወንድሜ ሂጂ ብሎኛልና ሲላት አባቴ ይወስደኛል፣ ወደ አስመራ ይወስደኛል አባቴ፣ ከቆየሽ አታገኘኝም አለችኝ። እኔ ወርም አልቀመጥም እመጣለሁኝ አልኳት። አሁን ማሬት የእናቴ ልቀበል እዛ አጎቶቼ ከመጣሽ ማሬት በደርጉ ጊዜ በኢህአዴግ ጊዜ መሬት ትቀበያለሽ የእናትሽን አትሂጂ አሉኝ። አመት ተቀመጥኩ። ሲቀመጥ ሲሄድ ሸሸመኔ የለችም። የት ሄደች ሲል የለችም፣ አባቷ ወሰዳት ኤርትራ አሉኝ። በቃ አጎቷ ስሳይ የሚባል አለ። እሱ የሆነ ቦታ እዚህ ሸዋዳ ቤት አገኘኝ። በመኪና እየሄደ እንትኖች ይዘው ካድሮች ይዘው እኔ አላየሁትም። ለተብርሃን ለተብርሃን አለኝ። አቤት፣ የት ነው ያለሽው? ለተብርሃን ለተብርሃን ሲለኝ እኔ እሱ አልመሰለኝም። መኪና ይዘው ቀይ መኪና ይዘው ነው። የት ነው ያለሽው? እዚህ ካምበኖን ያለሁት፣ ተከራይቼ ነው ካምበኖን ያለሁት። እና እባክህ ልጄን አድራሻዋ ስጠኝ፣ እኔ ሄጄ አጣኋት ልጄን ሲለው እሺ መጣሁ። መርካቶ አድርሼ ካርዶች እመጣለሁ ብሎኝ መጥቶ አይቶኝ ስጠኝ ሲለው ያው እንትን ሰጥቶኝ ነበር፣ ይሄ አድራሻ ሰጥቶኝ አሁን የተከራየሁበት ቤት ከነ ልብሴ ከነ ወርቄ ቤተክርስቲያን ሲሄድ እንደ ጠዋት እንዳሁን ሰረቁብኝ ሌቦች። ከዛ ወዲያ አጣሁት። አሁን እኔ ወንድም አለ፣ ያን ወንድም የእሷ ታላቅ ወንድም ወንድ ወሰን የሚባል ልጄ እባክህ ልጄ ሳትሞት ልጄ ልያት እባክህ ፈልግልኝ ሄደ እና የእሱ ሚስት አለች ሸሸመኔ ሄደ ጠይቅልኝ አድራሻዋን ሲል ስንት ጊዜ ተመላልሶ ነው፣ ስንት ጊዜ ተመላልሶ ተመላልሶ ልጄ ሄዳ ነበር ብሪት የእሷ የመጨረሻ ልጅ ለእሷ ሰጥቷት ኤሌትራ አለች የአባቷ ዘመዶች አሉ በል እህቴ ፈልግልኝ ብሎ ስትሰጠው እሱ ይዞልኝ ጠፋ አድራሻውን። አሁን እንደዛ ሲሆን ጠፋችብኝ። ስትጠፋብኝ አሁን ልጄ ሲጨቀጭቆ ሲጨቀጭቆ ሄደው አሁን አድራሻው የላክልኝ ይሄንን አድራሻ ወደ እናንተ የገባሁት። አሁን ይኸው ተመስገን አገናኝኸኛል ልጄ አገናኝኸኝ።
እቀፋት እና አያትህን
እና እስኪ እማዬ አባዬ እኔ ተመስገን።
ሰናይት እንዴት ነሽ? ዝም አልሽ እኮ፣ መናገር አቃተሽ አይደል? እስቲ አውሪ፣ እናትሽን አውሪያት እስቲ። ለመጀመሪያ ጊዜ ከእናትሽ ጋር አውሪ ከስንት ዓመት በኋላ።
ምን ብዬ ልናገር?
ደግሞ መልካችሁ በጣም ነው እኮ የሚመሳሰለው አደይ።
አዎ፣ የመጀመሪያ ልጄ ናት። ለእኔ ነው የምትመስለው።
መልካችሁ አንድ አይነት እኮ።
አዎ፣ ለእኔ ናት የምትመስለው። ሌሎቹ
እሷም ትልቅ ልጇም እርሶን ነው የምትመስለው አይደለ?
አዎ፣ እቺ አዎ፣ ለእኔ ነው የምትመስለው። ሌሎቹ ወንድሟ ለእኔ አይመስልም፣ ለአባቱ ነው። ያቺ እህቷ ደግሞ ለአባቷ ነው። እቺ ግን ለእኔ ነው
አንድ እህትና ወንድም አለሽ ሌላ አይደል? ሰምተሻል አይደል? እሱን ባለፈውም ሲናገሩ ነበር እዛ ቲቪ ላይ። እናትሽን በመጀመሪያ ጊዜ በቴሌቪዥን እያት ብለው ሲያሳዩሽ ሰዎች ሲነግሩሽ ሲደገም አይደል ፕሮግራሙን ያየሽው? ምን አልሽ ስታያት እናትሽን?
ደንገጥኩኝ፣ ደንግጬ አለቀስኩኝ።
አንተ አባቴ እውነት እኔ ስላገኛት ብዬ አላሰብኩትም። ተስፋ ቆርጬ ነበር። ሞታለች እንጂ ሞታ ነው እንጂ ልጄን ብትኖር ኑሮ ስልክ ደውልልኝ ነበር እያልኩት ለልጁን እየጨቀጨቁ ለልጄ እየጨቀጨቁ እማዬ ተስፋ ትቁረጪ አንቺ ስትቀባጭሪ ነው ያጠፋሽው በቴሌቪዥን እያለ።
በቃ ይኣኽለካ ሕጂ። ናይ ኣምላኽ ፍቓድ ስለ ዝኾነ ተፈላሊና ኣለና። በቃ ኣይትብከይ ሕጂ።
ለቅሶ የደስታ ለቅሶ ስለሆነ
ደስ ብሎኝ ነው፣ ደስ ብሎኝ ነው፣ ደስ ብሎኝ ነው። ልጄ አንቺን ማግኘት ከነ ልጆችሽ ከነ ባለቤትሽ አባቴ።
ያው ጨምራ መጣች እኮ፣ ትዳር ይዛ፣ ባሏን ይዛ፣ ልጆቿን ይዛ።
እሰይ ተመስገን፣ ተመስገን። አንተ ኑር ሰፊ ሁን፣ አንተ እንጀራህን ሰፊ ሁን፣ የምታገናኘው የጠፋ ሰው የምታገናኝ አባቴ።
ይሁን እንጀራ።
እስቲ አንተ ባለቤቷ እንተዋወቀው እስቲ፣ ስምህን ንገረን እስቲ።
በመጀመሪያ ስሜ በረከት ተከስተ አለም ይባላል።
እሺ።
እና ለዚህ ቀን ያደረሰን አምላክ
ጸጋ እዩ በረኸት።
አምላክ ይመስገን ለዚህ ቀን ያደረሰን። አንተ ደግሞ ከእግዚአብሔር በታች ያደረክልን ውለታ መቼም እንኳን እጅህን ልንመልሰው አንችልም። ግን ያንተ ስራ የሚሰራው የለም፣ ከአምላክ አግኘ ብቻ ነው። ሌላ ብቻ ሌላ ምንም ብዬ ትንሽ የአማርኛ እጥረት ስላለ።
እንዴ በደንብ ነው የምታወራው። እንደውም አንተ ድሮ በደርግ ሰዓት አማርኛ በደንብ ተምረሃል ማለት ነው እዛው አስመራ አይደለ? እስቲ እንደው መጀመሪያ እንግዲህ ባለቤትህ ስለ እናቷ የነበራት ስሜት እንዴት ነበረ በፊት? እናቷ እዚህ ኢትዮጵያ እንደምትኖር፣ እናቷ እንዳላሳደገቻት፣ ተለያይታ ለረጅም ዓመት እንደኖረች ያው ቢያንስ ብዙ ነገሮች የምታወሩት ነገሮች አሉ አይደለም? እንዴት ነበረ እስቲ? ምን ነበረ? እንዴት ነበረ የነበራት ሁኔታ?
ሚስቴ እንዳልከው በእናቷ ብቻ ሳትሆን በአባቷ ብዙ የማደግ እድል አላገኘችም። በራሷ ነው እስከዚህ ድረስ የደረሰች ብልህ ከሐሰት ከሀቅ የራቀ አይመስለኝም። ግን ከሁሉ በላይ እንዲህ ምናምን የእናት ነገር ስታወራ ዝም ብሎ እንባ ብቻ ነው የሚተናነቃት። ከዚህ በፊት ከ2 ወር በፊት ነው የተናገረችው እናቷ ማለት ነው። እና እንደነገረች ከቤተሰቦቿ ቴሌፎን ደውሎ ነው ተከታታያት እናትሽ የምትመስል ጄቲቪ ጋር ትናገራለች
ብለዋት ሰዎች።
ሰዎች ሲነግሯት እና በእንባ ሌት ሙሉ።
አንተ የት ነበርክ ያኔ? አሰብ ነበርክ ወይስ እዛው ነበርክ?
አይደለም፣ ቤት ነው።
ቤት ነበር። እሺ፣ ሲነግሯችሁ አብራችሁ ነበራችሁ? ሰው ሲነግሯችሁ።
አዎ።
ስለዚህ ማታ አብራችሁ ነው ያያችሁት?
በድጋሚ።
በድጋሚ ሲታይ።
በእሁድ ስታይ አልነበርም።
በድጋሚ ሲታይ።
በድጋሚ ስታይ ግን
እሺ፣ አያችሁት። ከዛ ምን አላችሁ ስታዩት?
ከዛ ምን ብዬ ልግለጸው? ለመግለጽ ይከብደኛል። ከዛ ስናየው ሁሉ ቤተሰብ፣ ሁሉ የመንደር ቤተሰብ፣ የመንደራችን ሰፈሩ እንዳለ አንድ ቤታችን ውስጥ ተሰብስበን ስናየው እንዴ ይቺ ሴት ሌላ ሳትሆን እናቷ ነው፣ ምስሏን ይመሰክራል።
የሰፈሩ ሰው እንዳለ።
ከዛ
እሷስ ምን አለች ግን ስታይ፣ እናቷን ስታይ?
ምንም መናገር አትችልም ነበር። እንባ ብቻ ነው፣ እንባ ብቻ ነው የምትለቀው። ሌላ መናገር እንኳን በመጀመሪያ እንዳልኩ የአማርኛ እጥረት ስላለ።
አይ በጣም ጥሩ ነው የምታወራው።
ከዛ በላይ መናገር እንኳን ትንሽ ይከብደኛል።
እስኪ ሰናይትም የሆነ ነገር በይ እስቲ። ምን ተሰማሽ?
እኔ እንጃ በጣም።
በትግርኛ ማውሪ ችግር የለም።
ትግርኛ አውሪ እንዴት?
እወ፣ ኣነስ ከም ዝበልኩኻስ ኣደ ድግባኣኒ ኮይኑስ ኣይስምዓንን እዩ ነይሩ። ግን ቅድሚኡ ከማን ኣነ ከም ኣብ ጄቲቪ ፕሮግራማት ምስ ረኣኹ ኣነ እውን ክፍትን እየ ይብል ነይረ። ሕጂ ሓደ ቤተሰብ ደዊላያ ከምዚ ኢላ ተዛሪባ ኣላ እሞ ተኸታተልያ፣ ምናልባሽ ኣዴኺ ከይትኸውን እቲ ታሪኽስ ናትኩም ይመስል ምስ በለትኒ ምስ ረኣኽዋ ግን በቃ እንታይ እሞ ክብል እየ ብብኽያት ክሕጸብ ደልየ ብብኽያት ጥራሕ ኮይነ ማለት እዩ።
እኔ ይገባኛል። እንግዲህ አንተ ተርጉምላት እስቲ ግን ለተመልካች፣ እኔ ያለችውን ሰምቻለሁ፣ ግን ተርጉምላት እስቲ።
ከሰማሃት ምን ብዬ ልተርጉም?
ለተመልካቹ እንድተረጉመው ብዬ ነው በደንብ። አዎ።
ለእነሱ
መጀመሪያ ሳያት እህቴን መሆኗን ሳረጋግጥ
እናቴ
እናቴ መሆኗን ሳረጋግጥ በቃ በእንባ እንባ ለእንባ ነው የሆንኩ ነው የምትለው ያለች። እና ከደስታ ብዛት የተነሳ እንባ ብቻ ነው የምትለቀው።
እስቲ ሰናይት እንደው ትዝ የሚልሽ ቅድም ስትነግሪኝ ስቱዲዮ እያለን ምን ብለሽኛል?
ማታ ላይ መታ አውርታኛለች እናቴ አልሽ። እስቲ እንዴት ነበር ያወራችሁት? እስቲ ሁለቱ እስቲ ትዝ የሚላችሁን ነገር አውሩ እስቲ።
ወደ ሀገር ቤት ልትሄድ ስትል
እሺ።
እሳ ትግርኛ ትፈልጢ ኢኺ ምሽ?
ልትሄድ ስትል አገር ቤት ወደ ሀገሯ ልትሄድ ስትል እና እኔ አባቴ ይወስደኛል ወደ አስመራ፣ ከሄድሽ አታገኝም ብላኝ ነበረ።
እሷ ነች ለእኔ እስኺ ንዓይ
እኔ እሄዳለሁኝ ወይ አገር ቤት።
ከይትኸዲ ኣቦኺ ንዕናይ እንድሕር ኢሉኪ ብድሕረይስ ከይትኸዲ ኢላትኒ።
አዎ፣ እንዳትሄጂ አባትሽ ነይ እንሂድ ካለሽ እንዳትሄጂ። እኔ አንድ ወር ያህል ነው አይቼ አባቴ፣ እህቴ ወንድሜ አይቼ የሚመጣ፣ እናቴ በኋላ ስለሞተችብኝ ወንድሜ እህቴ አይቼ የሚመጣው ወርም እንኳን አልቀመጥም እንዳትሄጂ ብያት ነበረ።
ኣነ ግን ንእሽተይ ስለ ዝኾንኩ ሽዑ ኣይከይድን እየ ክብሎ ኣይክእልን እየ። ግድን ንዕና ኢሉኒ ሒዙ ምስኡ ከይደ ማለት እዩ። ብድሕሪኡ ኣብቲ ዓቕሚ ኣዳም ዝበፅሐሉ ማለት ባዕለይ ድኾነ ክፈልጠሉ ኣብ ዝኽእለሉ ግዜ ከዓ እዚ ናይ ውግእ ናይ ኤርትራን ናይ ኢትዮጵያን ከዓ ኣጓኒፉ ማለት እዩ።
ከዛ በኋላም ደግሞ ንገሪያቸው እስቲ።
ብድሕሪኡስ እስኺ ከምኡ
ከአባትሽ ጋር የነበረሽ ከአክስትሽ ጋር የነበረሽን ነገር ንገሪያቸው።
እወ፣ ካብኡ ምስ ወሰደኒ ኣብ ኣስመራ ምስ ኣሞይ ገዲፉኒ።
እሺ።
ኣሞይ የዕብያትኒ ማለት እዩ።
መን?
ሚዛን ከይኮነትስ ተጋብር ትበሃል ንዕኡ ኣሞኡ ማለት እዩ።
ሌላ።
እሱ ናብ ሃገረሰብ ከይዱ።
እሺ።
ኣሞይ የዕብያትኒ፣ ምስ ኣዕበየትኒ ኣሞይ ብዙሕ ክንሰማማዕ ስለ ዘይከኣልና ብድሕሪኡ ካብኣ ተፈልየ ማለት እዩ ኣነ።
እሺ።
ናብ መሓዛይ ከይደ፣ ምስ መሓዛይ እንዳነበርኩ ከለኹ ከዓ መሓዛይ ከዓ መሪኣትኒ።
ምትል ያለችው ከአባቴ ጋር ብዙ አልተስማማንም። አባቴ ወደ በረሃ ሄዶ ጥሎኝ ነው የሄደው። አሁን የሆነች አክስቴ ዘመድ ነው፣ ከሷ ጋራ ነው ያደግኩ። አሁን አዳም ለአዳም ሲበቃ አልተስማማንም ከሷ ጋራ።
አላቅመ ሔዋን
አዎ፣ አልተስማማንም። በቃ ብዙ ችግር አይቼ ነበረ። አንቺ እንትን ካልኩ አስመራ ከደረስኩ ግን ያቺ ጓደኛዬ ይኸው ለባል አጋባችኝ ለወለድኩ ነው የምትለኝ።
አዎ፣ በጣም ይገርማል። እኔ ቅድም ነግራኛለች እሱን ታሪክና ያው እርሶም እንዲሰሙት ብዬ ነው ያለችበትን ሁኔታ። በጣም ደስ የሚል ቀን ነው ዛሬ አይደል?
ኧረ ደስ ይበል፣ ልብህን ደስ ይበል፣ አሁንም ከፍ ይበል የኔ ጌታ።
እንግዲህ ደስ ይበል፣
አንተ ወርቅ ልበስ ወርቅ።
ከዛ በኋላ ግን በቴሌቪዥን እያዩ ነው ቁጭ ብሎ ይጠብቃሉ። እንግዲህ ከተናገሩ በኋላ
ቴሌቪዥን የኔ ቴሌቪዥን ተበላሽተዋል። የኔ ቴሌቪዥን ትንሽ ተበላሽቷል።
ዲሽ አሎት?
ዲሽ አለ፣ ሁሉም አለ፣ ግን ይሄ እንትን የለውም፣ ፊልም የሚታይ የለም። ልጄ ግን አላት፣ እንደዚህ አይነት አላት። እዛ ነው ያየሁት። የልጄ ልደት ነበረ። ጎረቤትም ይዣቸው ሂጄ ተከፈተ፣ ከፈትከው። ሲከፈት እሑድ ቀን ነው። አረ ለተብርሃን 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 ታየች ብሎ አሉኝ። እኔ ኩሽኔ ነው የነበርኩት። ገባ ሲል በቃ እኔ ነኝ። አሁን እንባ ለእንባ ሆንኩና በቃ ልቅሶዬን ሆንኩ። አሁን እህቷም ተከታተለች፣ የልጅ ባልም ተከታተለ። ጎረቤቶችም ሁሉም አዩ። እንደዚህ ቁጭ ብለን ተሰብስበን ነው ሲናገር የነበርኩ። በቃ አሁን ከዛ በኋላ እየተከታተልኩ እየተከታተልኩ 4 ወሬ ነው ግን ከገባሁ አይደለም?
2 ወር።
አይ 4 ወር ነው። በጥቅምት ነው። ጥቅምት ላይ ነው አይደለም?
ጥቅምት፣ ህዳር፣ ታህሳስ፣ አሁን ሶስተኛ ወር ነው።
ሶስተኛ ወር ነው። አይ እንግዲህ አትዋት ነው እንጂ ባያገኛት ኖሮ ሞታ ነው። ሻያ የሚባል ይሄ ጥሩነት ሄዳ ነው ሰዋ እንጂ ብትኖር ኖሮ በህይወታ ይደውልልኝ ነበረ።
ሳዋ
ከስንት ሰው አገናኝተዋል። ከስንት ሆዳቸው ወልዶ የወለዱት እንኳን ያገናኘ ሰው ነው። እቺ ሞታ ነው። አሁን በቃ ተስፋ ቆረጥኩ ብዬ ተስፋ ቆረጥኩ። አሁን ልጁን ደግሞ ጨቀጨኩት። ያ ወንድማ ይሄ ወንድማ ይሄ እንትን መኪና ይዘዋል፣ ሹፌር ነው። ይሄ ክብረ መንግስት ነው።
ሹፌር ነው። የት ነው የሚሰራው? ክብረ መንግስት።
ክብረ መንግስት ነው። የእንትን ነው ይሄ ጤና ጣቢያ ነው። ይሄ መድኃኒት ምናምን ይዞ የሚዞሩት ነው። አሁን ልጄ እባክህን ልጄን እናቷ ሄደ የእንጀራ እናቷ ሄደ አድራሻዋን አምጣልኝ።
እኔ ኋላ ይሄዳለሁ፣ እየለመንኩ ይሄዳለሁ። እባክህን ሲለው እማዬ እስኪ ታገሺ፣ አንቺ አትሸኩይ፣ ወይ እንደውም ስትናገሪ አማርኛ ስላጠረብሽ ዝም ብለሽ የሆነ ነገር ተናግረሽ ነው። ኧረ እኔ በትክክል ነው የተናገርኩ። እኔ እድሜዋም አዎ ትንሽ ተማታኝ ልጅ ስለሰጠሁት የስንት አመት ነው የሰጠሁት? የ3 አመት ነው የ4 አመት ነው ለአባቷ የሰጠሁት። ትዳር ነበረኝ። ያው እሱም እንደዚህ እንዳለችው ኃይለኛ ነው። እንደዚህ ስለን ጥያት ነው የወጣሁት ከአባቷ ጋር። ጥያት ቤት ነው የወጣሁት። እሱ ነው ያሳደጋት። አሁን ሲያሳድጋት ሲያሳድጋት ትምህርት እየተማረች እያለ እየጠፋች ትመጣ ነበር እኔን ለማየት ሻሸመኔ። አሁን አባቴ ይቆጣኛል እኮ አንቺ ጋር ሲመጣ እያለችን በቃ አይታኝ ነው የምትሄደው የነበረችው። ትንሽ ናት የነበረችው፣ የ15 አመት፣ 16 አመት። ስንት ነው? ስንት ነው?
ጓል 7 ዓመት እየ ነይረ።
ጓል 7 ዓመት ነው። አዎ፣ የ7 አመት ነው የነበረችው። አዎ፣ የ7 አመት ናት። በቃ ትፈራዋለች። እሱ በጣም ኃይለኛ ነው። ትፈራዋለች። አይታኝ ነው የምትሄደው ድንግጥ እያለች። አሁን በቃ እንደዛ ሲሆን ያው ሲሄድ ወደ ሀገር ቤት አጣኋት። እግዚአብሔር ተመስገን። አንተን እድሜን ጤናን ስጥ።
አሁን እንግዲህ ለልጆቹም ደውለው ይነግሯቸዋል። አሁን እንደውልላቸዋለን። እሺ?
ኧረ ደውልልኝ። ይኸው።
ሌላው ደግሞ አሁን እንዳረሳው ቴሌቪዥን የለዎትም፣ ተበላሽቶበታል አይደለ?
አዎ።
በቃ እኔ እገዛለታለሁ። ቆንጆ ቴሌቪዥን።
ወይኔ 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 ወይኔ፣ እንደው አንተ እግዚአብሔር ነው ያወጣልህ። እናንተ እንዴ፣ ኧረ እንደው እግዚአብሔር በእውነት።
ልጆቼ ናቸው። ባለቤቴ ነው ይሄ።
ስሜ ራሄል ይባላል። በመጀመሪያ መናገር የምፈልገው፣ ትልቅ ምስጋና ማቅረብ የምፈልገው ለጆሲ ነው። ጆሲ ላደረገው ነገሮች ሁሉ እግዚአብሔር ምንም ልለው አልችልም። እግዚአብሔር ውለታውን ይክፈለው ነው የሚባለው። እናቴ በጣም ተሰቃይታ ህመም ውስጥ ገብታ ነበረ። ያው ልጅ ነውና በልጇ ምክንያት በጣም ቀንና ሌሊት እረፍት የላትም። እንዳዘነች ነው፣ ልጄ እንዳለች ነው። ያው የእግዚአብሔር ጊዜና ሰዓቱ ደረሰና በጆሲ ምክንያት ከልጇ ጋር አገናኝቷታል። እኔም በህይወቴ እህት ይኖረኛል ብዬ አስቤ አላቅም። አጋጣሚ ሆኖ እግዚአብሔር እህት ይኑርሽ ብሎ እህት ሰጠኝ ማለት ነው እንጂ ወንድም አለኝ። የሚገርመው ነገር እኔ ወንድሜም ከወንድሜም ጋር እንዳያችሁት ከእህቴም ጋር አብሬ አልኖርኩም፣ ብቻዬን ነው ያደግኩት።
እሷ አጋጣሚ የችግር ነገር ሆኖ እሷም ወደ አባቷ ነው፣ ያኛውም ወንድሜም ደግሞ እና አባቱ ነው ያሳደገው። እኔ ነበርኩ በመጨረሻ ጊዜ ከእሷ ጋር የነበርኩት። ለብቻዬ ነው ያደግኩት። ለብቻ ማደግ ደግሞ በጣም ከባድ ነው። እህትን ለማግኘት ፍቅር መኖር አለበት። ማለት ከእህት ጋር ስትኖር፣ አብረህ ስትኖር ህይወትን የምታውቃት እየተጣጣመ በደስታም በፍቅርም እንደዛ ነውና እኔ ስላገኘኋት በጣም ደስ ብሎኛል። እህት ይኖረኛል ብዬ አስቤም አላውቅም። እና ጆሲ ላደረገው ነገር እኔ ምንም ልለው አልችልም። ምንም ቃላት የለኝም ለጆሲ። እግዚአብሔር ውለታውን ይክፈለው። ከዚህ በላይ ምንም ማለት አልችልም። እህቴንም ደግሞ እዚህ አሁን ላገኘው ልጆች ወልዳለች፣ አግብታለች። በጣም ደስ ብሎኛል። ከማንም ከምንም በላይ ግን ለእኔም ለወንድሜም አይደለም፣ እናቴ ልጇን ስላገኘች በጣም ደስ ብሎኛል። እሷ ናት ከኛ፣ እኛ አናቃትም ነበር። እሷ ታቀን ነበር፣ ህፃን ስለነበርን እሷ ታቀናለች፣ እኛ ግን አናቃትም። ቦርቀንም ተጫውተንም አላደግንም። ሴንቴቲቭ ልንሆን ይችላል፣ ምንም ስሜቱ ላይኖረን ይችላል። እናቴ ግን ያው ወልዳታለች። ትንሽም ጊዜ ቢሆን አብራት አሳድጋታለች። ያህን የፊቷን ቅርጽ ሁላ የምታውቅ ስለሆነች፣ እናት ስለሆነች፣ ቀንና ሌሊት እረፍት ስላልነበራት እሷ ስላገኘቻት ከኛ በላይ እኛ ከእሷ በላይ እኛ ነን ደስተኛ። በጣም ደስ ብሎናል። ማለት እሷ አሁን በቃ ብትሞቱላ እኛ ምንም አይመስለንም። ለምን የምትመኘውን በህይወቷ ውስጥና የምትፈልገውን ነገር አግኝታለች። በቃ ዋናው ነገር ይሄ ነውና ጆሲ እግዚአብሔር ውለታውን ይክፈለው። ምንም ልለው አልችልም። ቃላትም ያጥረኛል። ስለዚህ እኔ ታገኛለች ብዬ ማስቤ አልነበረም። ማለት እኛ እንደ አጋጣሚ ነው ለምን ጆሲ ጋር ሄደሽ እንደዚህ እንደዚህ አታረጊ ምናምን ያለውና አጋጣሚ ሆኖ እንትን አለች እና ለእናንተም ለጆሲም ትልቅ ምስጋናና ክብር አለኝ። አመሰግናለሁ።
ነይ፣ ነይ፣ ነይ። ዘናተይ ዶ ኩሎ ኸላ እሺ፣ እሺ። ለሳችን። እሺ፣ እሺ። ኣርያም ትበልዕ ዲኺ? ክስተኻኸል።
አጋጣሚ ቀን ነው፣ ሳንዘጋጅ ነው ሰርፕራይዝ ያደረጋችሁ።
እሺ። ረሓቦት።
ጾም ነው።
እሺ። እውይ፣ ለተብርሃን ኣግጂፍኪ ኣለኺ። ኩሉ ይበቃኛል ላንቺ።
ምን? ዋስ።
ነይ፣ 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 ነይ። ነይ።
ያኛው ቢኖር ኖሮ
ወንድሙስ?
እንኳን ደስ አለህ።
አንተ ነህ በአምላክ።
እንኳን ደስ አለህ።
እሰይ እሰይ ለሁላችሁ የኔ ጌታ።
እንኳን ደስ አለህ።
እናንተም ያቆያችሁ ልጆች እልበለግን ሰይ ተመስገን። አቤት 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 አቤት፣ ምን ይሳናል አንተ? ተመስገን ጌታዬ፣ ተመስገን አምላኬ። ያለቀስኩበት እንባዬን አበስክልኝ ያ ሁሉ ዘመን። ተመስገን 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 አምላኬና አይዞህ ተመስገን።
ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ጄቲቪ አፋላጊ በገና በዓል ልዩ ፕሮግራማችን ላይ ነው። በጣም ደስ የሚል ጊዜ እያሳለፍን እንገኛለን። ምክንያቱም ቤተሰቦች ሲገናኙ የሚሰማን ደስታ በጣም ትልቅ ነው። ጄቲቪ አፋላጊ ከተጀመረ ጥቂት ወራት ነው፣ ግን በርካታ ቤተሰቦች እየተገናኙ ይገኛሉ። እንግዲህ አንዳንዶቹ ለቀረጻም የማይመች በሆነ ምክንያት የተገናኙ ስለሆነ ነው እንጂ በጣም እጅግ በጣም ብዙ የሚባሉ ቤተሰቦች እያገናኘን ነው የሚገኙት። በየሳምንቱ ከሚቀርቡ ሰዎች መካከል ሶስትም አራትም እያሉ በርካታ ተመልካቾቻችን ጥቆማም እያደረሳችሁን ቤተሰቦች እያገናኘን እንገኛለን። በገና በዓል ልዩ ፕሮግራማችን ላይ ቀደም ሲል የተመለከታችሁት እናትና ልጅ ተገናኝተዋል። በጣም ደስ የሚል የደስታ ጊዜ ነው አብረን ያሳለፍነው። በቀጣይም ወደ ሌላ የደስታ ፕሮግራም ነው የምወስዳችሁ። በገና በዓል ልዩ የጄቲቪ አፋላጊ ፕሮግራማችን ላይ በቀጣይ አንድ ፕሮግራም ይዘንላችሁ እንቀርባለን። ይህም ፕሮግራም በተመሳሳይ እናትና ልጅ ከኤርትራና ከኢትዮጵያ የሚገናኙበት ፕሮግራማችን ነው። እንግዲህ ሰናይት ደበሳይ ከዚህ በፊት መታ እዚህ ከአስመራ መታ እዚህ መኖር ከጀመረች ጥቂት ጊዜያት አስቆጥራለች። እዚህ እናቷን ለመፈለግ ነው የመጣችው። እናቷን በተለያዩ ምክንያት ትፈልግ ነበረ፣ በዛውም ልታገኝ አልቻለችም። ከዛ በመቀጠል ደግሞ እዚህ ስቱዲዮ መታ በጄቲቪ አፋላጊ ከቀረበች በኋላ እናት ከወደ ናዝሬት አለው ይላሉ። ከዛ ከእሳቸው ጋር ለመገናኘት ደግሞ እኛም አንዳንድ ማጣሪያዎችን አድርገን እሳቸውና ሰናይትን ከእናትና ልጅ ሲገናኙ የሚያሳየውን ፕሮግራም ነው የምትመለከቱት። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በገና በዓል ልዩ ፕሮግራማችን ላይ ነው የምንገኘው። አሁንም የደስታ ጊዜ ነው እያሳለፍን የምንገኘው። በየቤታችሁ ሆናችሁ ቡናው ተፈልቶ እጣኑ እየተጨሰ ምግብ እየተበላ ቡና እየተጠጣ ደስ በሚል ሁኔታ ነው ፕሮግራማችን እየተከታተላችሁ የምትገኙት። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ጋብዛለሁ። በያላችሁበት መልካም የገና በዓል።